ገብረ መንፈስ ቅዱስ የሚባሉ ሰው አሉ ወገኖቻችን፣ ታውቋቸዋላችሁ። አቡዬ ገብረ መንፈስ ቅዱስ በጣም ትልቅ በዓል በቴሌቪዥን ሁሉ ማህበረ ቅዱሳን የሚያወድሳቸው። የሚገርማችሁ በአመት 3 ሚሊዮን ነፍስ ኢትዮጵያውያን ከሲኦል የሚያወጡ ናቸው። በስማቸው ጽዋ ለድሃ ብትሰጡ በስማቸው ማለት ያለምንም ጥርጥር ነው የምትድኑት። እንዲያውም ሌላ ትውልድ ራሱ ቃል ኪዳን በተሰጣቸው ሌላ ትውልድ ሰውየው ይላል ጸሐፊው፣ ወረድ ብላችሁ ስታዩ አንድ የሚያያቸው የለም፣ በአይን ያያቸው የለም፣ ራቁታቸውን ነው የነበሩት፣ ምግብም አልበሉም ብሎን ይዘጋዋል መጽሐፍ። ግን አገራችን ቤተክርስቲያን ታቦት ቀርጻላቸው አቡነ ገብረ መንፈስ ቅዱስ የተባሉ ስለማይታይ እንዲህ አይነት ምትሃት የያዘች ቤተክርስቲያን ትንቃ ብለን እኛ ስንጮህ ይመጡና እንደዚህ አይነት ሰዎች ቀሚሳቸውን ለብሰው ተኮፍሰው ንጽሕት ናት ከብረት የነጻች ብትሉ ምን ትርጉም አለው ለትውልድ? ምን ጥቅምስ አለው? እንነጋገር please፣ እንነጋገር። ይቆጨን እንጂ የትውልድ ነፍስ እንዴት ነው እየታየ ያለው? እኚህ ሰው ገድላቸውን ስናይ ያያቸው የለም ይላል። አላየዋቸውም ብሏል ገድል ጸሐፊው ራሱ አላየዋቸውም፣ አንድ ቀን በመንፈስ ነው የጻፍኳቸው። አውሬ ይዘው መጡ ከግብፅ ሀገር። አውሬዎቹን ይዘው ገዳም ለገዳም አረጋውያን ሲያጽናኑ ኖሩ። ዛፍ ለዛፍ ሲዘሉ ሲያጽናኑ ኖሩ። አንድ ወንጌል ኢየሱስን ሰበኩ የሚል የለውም ገድሉ። ያ እየተነበበ ህዝቡ ይሰግዳል። ህዝባችን በዚህ ምታት ተይዞ እያለ ይወጣና ይሰድባል። የዳኑትን ሰዎች ይሰድባል። ንጽሕት ክብርት ናት፣ ለክርስቶስ የጣየች ንጹሕ ሆና ክርስቶስ የምትጠብቅ ሙሽራ ናት ብንል ምን ትርጉም አለው? ምን ይጠቅመናል? ይህ ነው ወይ ለትውልድ መጥቀም? ለታረደው በግ ብቻ ነው ውዳሴዋና አምልኮ አላበረ። ለታረደው በግ ብቻ ነው እንዴ ኦርቶዶክስ ውዳሴዋ? እንዴ ሌሊቱን ሙሉ ወረብ ሲመታ ለመስቀል ራሱ ለእንጨቱ ሌሊቱን ሙሉ ወረብ ሲመታ እኮ ይታደራል። መስቀል በዓል ሊከበር ሲል ማለት ለእንጨቱ ማለት ነው። ተውት ሰዎች የሞቱ ሰዎችን እንርሳና ለእንጨቱ ለሰንበት ለምትባለዋ ቀን እንደዚሁ ይቀደስላታል። ውዳሴ እኮ ማለት ማወደስ ማለት ነው። ክብር ይገባሃል ብሎ ማወደስ ማለት ነው። ለፍጡራን አይደል እንዴ? ዝማሬያቸው ለፍጡራን አይደል እንዴ? ዛሬ ኢየሱስን ስትዘምር አይደል እንዴ ኡኡ የሚሉባት ዘርፌ ኢየሱስን ብቻ ነው የምዘምረው፣ በቃ መብቷ ነው። እንደዚህ አይነት መርዝ የሚረጩ መምህር ነን ባዮች፣ አረ በጣም በእውነት ነው የምላችሁ፣ እንደነዚህ አይነት ሰዎችን በጣም ልንቃወም ይገባል። ነፍሳትን ይዙብናል። እኛ በእርግጥ ሰውን የማዳን አቅም የለንም፣ እግዚአብሔር ነው የሚያድነው። መንገድ ግን እንችላለን። መንገዳችን ላይ እንደዚህ አይነት እንቅፋቶች ሲቆሙ የክርስቶስ ደም ላይ መርዝ ሲረጩ ዝም አንልም። እንዲያውም ከዚህ በኋላ አባ ዮናስ እና እኔ በቋሚነት አገልግሎታችን እንጀምራለን። በቋሚነት ምክንያቱም ህዝባችን ግራ ገብቶታል። ፌስቡክ ላይ አባ ዮናስ ፌስቡክ ላይ ግራ ተጋብቷል። እንደዚህ አይነት ይወጡና እነዚህ አጋንንት ናቸው ይላሉ የዳኑትን ህብረተሰብ። ምክንያቱም ስታይ ጥቅስ ይጠቅሳል። ጥቅስ እኮ ይጠቅሳል፣ ችግር የለበትም። እንዲህ አይነት ሰው ዮሐንስ ወንጌል ይላል። አስቸጋሪ ነው። ህዝቡ እንዴት ይለይ? ያልተማረው ያላነበበው እንዴት ይለያቸው እነዚህ ሰው? ህዝባችን ተቸገረ እኮ በእንደነዚህ አይነት መምህራን ነው የተያዙብን። ይሄ ሰው በተለይ መርዝ የሚረጭ እኔ እንደነ መምህር ዘበነ አላየውም። ይሄን ሰው ዘበነ ጭፍን ያለ ያልገባው ነው። ይሄ ግን ድኛለሁ የሚል ኢየሱስ ይላል እኮ። ስለዚህ አንዱን ነገር ለይ፣ አንተ ወንድም አንዱን ነገር ለይ፣ ትውልድን እንታደግበት። ናና እንነጋገር፣ ናና ቀርበህ እንነጋገር፣ መልስ ስጠን ለእነዚህ ትምህርቶች።
ግን ሙሽራ ቢንዬ፣ ሙሽራ እኮ ማለት ራስ ማለት ነው። ሙሽሪትና ሙሽራ ሲኖር ዘቦቱ መርዓት መርዓዊ ውእቱ ዮሐንስ 3:29 ላይ ሙሽራይቱ ያለችው እርሱ ሙሽራ ነው ነው ያለው። አንድ ሙሽሪት ለአንድ ሙሽራ ስትሆን ሙሽራው ራስ ነው፣ ሙሽሪቷ ደግሞ አካል ትሆናለች ማለት ነው። ቤት ተሰራ ማለት ነው። ስለዚህ እቺ ቤተክርስቲያን እንደውም ሙሽራዋን አምዘግዝጋ የጣለችና ጊዮርጊስን ሙሽራ ያደረገች ናት። እንደውም ምን ይላል መሰለ ስብሐተ ፍቁር፣ የጊዮርጊስ ስብሐተ ፍቁር ላይ በጣም በጣም ከሚያሳዝነኝ ካበሳጨኝ ነገር ቢኖር በእውነት በጣም ነው ያዘንኩት። ማለት እቺን ቤተክርስቲያን እኮ የክርስቶስ ሙሽራ ናት ለማለት ከዚህ ድርሰት የተነሳ ፍጹም ስህተት ነው። ምን ይላል መሰለህ? ለቤተ ክርስቲያን ቅድስት ዘኮንከ ርእሳ ጊዮርጊስ ውኩል ከመ አንበሳ ዘዚአየ ሰራየ ኃጢአት ወአበሳ። ለተቀደሰች ቤተ ክርስቲያን ራሷ የሆንክ ጊዮርጊስ እንደ አንበሳ ታማኝ መታመኛ ነህ፣ የኔን አበሳና በደል የምታስተሰርይ ነህ። የጊዮርጊስ ስብሐተ ፍቁር በቃል የሚባል በህትመት ያልተካተተ ነው፣ ግን ስብሐተ ፍቁር ላይ አለ ይሄ። እና ለተቀደሰች ቤተ ክርስቲያን ራሷ የሆነ ጊዮርጊስ ነው ወይ? ለመሆኑ ጊዮርጊስ ራሱ ሰማዕት ነው ለማለት እኮ በጣም አስቸጋሪ ነው። 7 ጊዜ ተፈጭቶ በተራራ ላይ ደብረ ይድራስ በተባለ ተዘርቶ በሬ ያንን ቅጠል በልቶ በበሬ ሻኛ ወጣ የሚባል እኮ ነው። ሚያዝያ 23 እና ጥር 23። ስለዚህ ያንን ሰው አምጥተው የቤተ ክርስቲያን ዘኮንከ ርእሳ የቤተ ክርስቲያን ራሷ ሆንክ አመጡትና የክርስቶስን ቦታ ራስነቱን ዘወረ ጉልላት እንደሚቀይሩ ኢየሱስን ጉልላት መሰላቸው መሰለኝ። ያንን ቀይረው ራሷ ይሆን ካንተ ነህ፣ እንደገና ደግሞ መታመኛ እንደ አንበሳ ለእርሷ መታመኛ ነህ፣ የኔን አበሳና በደል የምታስተሰርይ። አበሳና በደል ለመሆኑ የሚያስተሰርይ ክርስቶስ እንጂ ጊዮርጊስ ነው? የጭፍንነቷ የእውርነቷ ነገር ይሄን ነው የሚያሳየው። እንዲህ ብላ የምትሰብክ ቤተክርስቲያን ንጽሕት ሙሽራ ናት ብሎ ይሄ ሰው ሲናገር የእግዚአብሔርን ቃል ያውቃል ለማለት አስቸጋሪ ነው። እንደውም በ devil spirit በ possess ሆኖ የታሰረ ነው የሚመስለኝ።
የታሰረ ነው።
በክፉ የተያዘና ከክፉ የሆነ ሰው ነው የሚመስለኝ። አለበለዚያ ደግሞ የልብ አይኑ እንዲበራ ልንጸልይ ነው የሚያስፈልገው። ዝም ብሎ ቀሚስ ለብሶ እኮ ንጽሕት ናት ቅድስት ናት ማለት እኮ ማንም ሰው ሊል ይችላል። ነገር ግን ቅድስት ያልሆነችበትን ራስ የክርስቶስን ራስነት ለፍጡራን የሰጠችበትን መረጃ ከገዛ መጽሐፏ ላይ አቀረብን። ምን ይባል? የቤተ ክርስቲያን ራስ እኮ ክርስቶስ ነው። የኛ ራስ ክርስቶስ ነው። እግዚአብሔር የተመሰገነ። ይሄንን የክርስቶስን ራስነት ማንም ሊወስድ አይችልም። ሌላ ቀርቶ ብፁዓን ሊቃነ ጳጳሳት እንኳን ርዕሰ ሊቃነ ጳጳሳት ሊባሉ ርዕሰ ተብለው ሊጠራ አንድ ሰው አይገባም። ርዕሰ አድባራት ርዕስ ክርስቶስ ነው። በቃ ርዕስ ክርስቶስ ነው። ማንም ርዕስ ተብሎ አይጠራም።
በትክክል።
አዎ ርዕስ ኢየሱስ ነው። በቃ የእምነታችን ጀማሪና ፈጻሚ የሃይማኖታችን ሐዋርያ ሊቀ ካህን የቤተ ክርስቲያን መሰረትና ራስ የሆነው ክርስቶስ ነው እንጂ ፍጡር ጊዮርጊስ ወንጌልን እንኳን የሰበከልን ትክክለኛ ከመጽሐፍ ቅዱስ ማስረጃ ያለውን ሐሳብ እኛ አላገኘንም። ሰማዕት ለማለት እንኳን በጣም አስቸጋሪ ነው። ብዙ ብዙ ነገር አለ ከዛ መልስ እና የክርስቶስን ራስነት ለፍጡር የሰጠች ናት እና ድናለች እንኳን ለማለት በጣም ህዝቧ ድኗል። በፍጡራን እያመለከ በፍጡር ታስሮ ንጽሕት ነውር የሌላት ቤተክርስቲያን ናት። Doctrine ኗ እንደ ብረት እንደዚህ ማለት እኮ አልተማርኩም አላወቅኩም ማለት ነው። ናና እንነጋገር። ይኸው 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 ማስረጃ አሁን በዩቲዩብ በፌስቡክ ይለቀቃል። ምን ትለዋለህ? ይሄንን ምን ትለዋለህ? እና ወገኖቼ ይሄንን ተገንዘቡ። Just ሰምታችሁ አትሂዱ። እነዚህን ጥቅሶች ያዙና ሄዳችሁ ነፍስ አባቶቻችሁን ጠይቁ። ራሱ መምህር እንትናን ጠይቁ።
አሁን mention ያደረከው ነገር ወድጄዋለሁ። ሄደው እዛ እንግሊዝ ሀገር አሁን ብዙዎች አሉ፣ ያውቁታል፣ በአካል ይሰሙናል፣ ዓለም ሁሉ ይሰማናል። እኔ እናንተን አሁን ሄዳችሁ በአካል የእኔ ስልክ ቁጥርን ዛሬ ስልክ ቁጥሩን ኤርሚያስ ሰጥቶኛል። ኤርሚያስ ብዙ ጊዜ ሊያገኘው ሞክሯል። እኔም ዛሬ ደውልለታለሁ። በደንብ ትሰማላችሁ። እውነተኛ ከሆነ እሱ ንጽሕት ናት፣ ከብረት የነጻች ናት፣ ሙሽራ ነች፣ ሙሽሪት ናት፣ ሙሽራዋ የምትጠብቅ ናት። ይሄ ሁሉ ስህተት እኛ የምናወራው የፈጠራ ወሬ ነው ካለ ይምጣና እዚህ ጋር እንነጋገር።
በቃ ትክክል።
መጽሐፎቹ ይኸው፣ እሱ የሰበከባቸው ታምረ ማርያም አሉን። ሌሎቹ የዚህ አይነት ሺህ መጽሐፎች አሉን እጃችን ላይ። መተን እንነጋገር፣ መልስ ይስጡን። እኛ የጻፍነው ነው ወይ? እኔ ግዕዝ እኮ ሲጀምር አንድ ፊደል አላውቅም። ግዕዝ አንድ ይኸው እኮ ግዕዝ በግዕዝ ያለ ነው የተጻፈ ነው። እኔ እንኳን ልጽፈው አላነበውም፣ አማርኛውን ነው የማነበው። ስለዚህ የቤተ ክርስቲያን መጽሐፍ ይዘን ነው የምናወራው። ነፍስን አትያዙብን፣ ልቀቁልን ነፍሳትን ነው በቃ እኛ እናገልግልበት። ካልገባህ ወንድሜ ቁጭ በል አርፈህ አትጻፍ። አንተ አንድ ነው የምትጠፋው። ነገር ግን ያንተን እየተከተሉ ቃለ ሕይወት ያሰማልን መምህር እያሉ የሚጠፋሉ። ለእንጀራ እንደምትሰራ እኮ ራስህ ተናግራል። ቅድም ላቀርበው የነበረው ሰዓት እንዳይወስድብን ነው እንጂ ለምግብህ እንደሆነ ተናግራል። እና የእግዚአብሔር ቃል ደግሞ ለሚጠፋ መብል አትስሩ አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ። የሰው ልጅ ያለው እኮ ጌታ ኢየሱስ ክርስቶስ ነው። እስከ ዓለም ፍጻሜ ድረስ እኔ አብሬያችሁ ነኝ፣ ወላጅ እንደሌላቸው ልጆች አልተዋችሁም፣ አልተወንም። እንጀራ ፈልገህ እንደዚህ ብለህ አታሰናክል ትውልድን። ወዮለት ነው የሚለው። እንዲያውም ማሰናከያ ለሚያደርግ ወዮለት፣ ወዮለት። አንተ አንድ ነፍስ ነህ። እኛ ልናዋርድ አይደለም እዚህ ጋር፣ በእውነተኛው በእግዚአብሔር ቃል ግን ልንገስጽህ መብት አለ። አባ ዮናስ ተቅማጥ እኮ እንደ ደም ይቆጠርላል ያለችዋን ቤተክርስቲያን እንኳን ተጸጽቶ ስህተት ነው አላለም እኮ ይሄ ሰው። እኔ እኮ የሚያቃጥለኝ እንደ ደሜ ተቅማጥን እቆጥርልሃለሁ ያለውን ገድል ያልጠቀሰ ሰው የዳኑትን በኢየሱስ ያመኑትን በመንፈስ የተቀጣጠሉትን ግን ለመስደብ አፉን ለመክፈት ሙሉ page ኡን ረጃጅም አንድ ነጠላ የለበሰ ነጭ ያወጣል፣ ፎቶ ያደርግና ፕሮቴስታንቶች ጌታን ተቀበሉ ማነው ኦርቶዶክስ ሆኑ ብሎ እንዴት አይነት ማጭበርበር እንደሚያደርግ የኦርቶዶክስ followers ን ለማብዛት።
በጣም እንጂ
እንዴ ሚሊየን followers ቢኖረኝ ወገኖች፣ millions millions billions followers ቢኖረኝ ለአንድ ሰው ነፍስ ካልሰራው ግን ፍርዱ በአናቴ ላይ የወፍጮ ድንጋይ ጥልቅ ይላል። ፍርድ ራሱ ልዩነት አለው ወገኖች። ፍርድ አንድ አይነት አይደለም። ጥልቁ ሲል እኮ የእግዚአብሔር ቃል ጥልቁ ካለ ከጥልቁ የተሻለ አለ ማለት ነው። ወደ ጥልቁ ነው እኮ የሚለው። እነዚህ የወፍጮ ድንጋይ የሚጫንባቸው አሰናካዮች ወደ ጥልቁ ካለ እኮ ወደ መጨረሻው ወደ ከፋው ፍርድ ነው የሚሄዱት። መዳንም ሽልማታችን ይለያያል፣ ፍርድም ደግሞ ይለያያል ወገኖች። ይሄ ሰው ወደ ጥልቁ ይወርዳል። እሺ አንድ ነፍስ ነው፣ ብዙ ነፍስ ግን ይስታሉ በሱ ብዙ ነፍሳት። ይሄ ሁሉ አሰስገሰስ ያላት ቤተክርስቲያን ንጽሕት ነች፣ ከብረት ሁሉ ምሰሶ የጠነከረች ነች ካለ ምን አይነት ወንጀለኛ ትውልድን በአመፅና በክፋት እንዲኖር የሚያደርግ ሰው እንደሆነ ማወቅ ትችላላችሁ። እኛም እየገለጥን ነው ስህተቱ። በውስጥ ደግሞ የሚያናድደን ደግሞ እኔና በነስ በውስጥ ድኛለሁ ብሎ የዳኑ ሰዎችን ወደኋላ እንዲመለሱ አትገለጥ፣ ራስን አታጋልጥ፣ ስራ አትሰራም ከወጣህ ብሎ መርዝ የሚረጭ በሰይጣን መንፈስ እንዳልከው አባ ዮናስ በሰይጣን መንፈስ የሚጠቀምበት የደነዘዘ የአጋንንት መጠቀሚያ እንደሆነ ግልጽ ነው የምናወራው። ግልጽ
በጣም እንደገናም የተናገረው በጣም ውስጤን ያቃጠለኝ ሌላው ምንድነው? ሙሽራ ናት ያለው ብቻ ሳይሆን ጥሩ ነጥብ አንስተሃል። ከዛ መልስ ዓለምን የሚያስደምም የዜና የዜማ የስነ ጥበብ የቋንቋ የታሪክና የፍልስፍና ምስጢራትን የያዘች ታላቅ የእግዚአብሔር መንግስት ናት አለ። በእውነት ኦርቶዶክስ ቤተክርስቲያን ታላቅ የእግዚአብሔር መንግስት ናት? መጽሐፍ ቅዱስ ይሄንን ይነግረናል ወይ? የእግዚአብሔር መንግስት እኮ ማለት ምን ማለት ነው? ቅዱሳን በቆላስይስ መጽሐፍ ላይ ስለ እግዚአብሔር መንግስት እንደዛ ይላል። ወደ ፍቅሩ ልጅ መንግስት አፈለሰን አይደለም የሚለው ቆላስይስ ምዕራፍ 2። አንድ ሰው እኮ የእግዚአብሔር መንግስት ነው የሚባለው የመንግስት ልጅ ሲሆን ከዛ ውጪ የእግዚአብሔር መንግስት ሊባል አይችልም። መጽሐፍ ይሄንን ነው የሚያስተምረን። ቆላስይስ 1 ቁጥር 12 ላይ በእግዚአብሔር እውቀት እያደጋችሁ ከደስታም ሁሉ ጋራ በሁሉ ለመጽናት ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳን ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ ለምናለን ካለ በኋላ እርሱ ከጨለማው ስልጣን አዳነን ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ወደ ፍቅሩ ልጅ መንግስት የፈለሰና ከጨለማው ስልጣን የዳነ ሰው ነው የእግዚአብሔር መንግስት የሚባለው። በእግዚአብሔር መንግስት ውስጥ ነው የሚባለው እንጂ ከጨለማው ስልጣን ያዳነ ያልዳነ ወደ ፍቅሩ ልጅ መንግስት ያልፈለሰ ኢየሱስን የማያውቅ ሰው የእግዚአብሔር መንግስት ናት የእግዚአብሔር መንግስት ነው አይባልም። አይባልም። መንግስቱን ሲጀመር አያውቀውም ይሄ ሰው። የእግዚአብሔር መንግስት ማለት ምን ማለት እንደሆነ አያውቅም። የእግዚአብሔር መንግስት እኮ በክርስቶስ የተገኘች ናት። በኢየሱስ ቤዛነት የተገኘች ናት። የእግዚአብሔር መንግስት ማለት እኮ ከጨለማው ስልጣን የዳኑ፣ ወደ ፍቅሩ ልጅ መንግስት የፈለሱ ሰዎች የሚኖሩባት ናት እንጂ ዝም ብሎ በስም ብቻ የእግዚአብሔር መንግስት ናት አይባልም። እና ይሄ ሁሉ ምንድነው? የልጁን አለመረዳት የሚያሳይ ነገር ነው። እንደገና ደግሞ የዳኑትን ሰዎች እዛ ጋር ምን ያደርጋል? ይጎትታል። እና በጣም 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 የእግዚአብሔር መንግስት ምን ማለት እንደሆነ ወገኖቼ ሆይ ልናውቅ ይገባል። እና የእግዚአብሔር መንግስት ናት ብሏል። እንደገና ደግሞ ከዚህም ሌላ ቅዱሳንና ሰማዕታትን በወንጌል ያፈራች፣ ለአፍሪካው ሕዝብ የነጻነትና የክርስቶስ ፋና ወጊ ሆና መስቀሉን ከፍ አድርጋ በአራቱም ማዕዘን ኢየሱስን እየሰበከች የኖረች የክርስቲያን ደሴት ናት አለ። መስቀሉን ከፍ አድርጋለች። ኢየሱስን ሰብካለች ወይ? ፍጡራንን አይደለም እንዴ ከፍ ያደረገችው? በየጊዜው የምታወጣቸው ታቦታቱ የፍጡራን ታቦት አይደለም እንዴ? እስቲ በዓላትን እንቁጠር። እስቲ ከማርያም በዓል ጀምሮ 33ቱን በዓላት ያላከበረ እንደ እሑድ ሰንበት አድርገው ያክብሯት እያሉ የሚያውጁት ይህን በዓል ያላከበረ መርገም እንዳለበት የሚናገር ከዚህ የተነሳ አይደለ እንዴ? እና
ያላከበረ ይጥፋ እኮ ነው የሚለው። ያላከበረ በዓላቸውን የፍጡራንን በዓል ከቆመበት ይጥፋ፣ ስም አጠራሩ ማይታወቅ ነው የሚለው።
ታወቅ ብለው እና መስቀሉን ነው ከፍ እያደረጉ፣ ኢየሱስን ነው ከፍ እያደረጉ ያሉት ወይስ በዓላትን ነው ከፍ እያደረጉ ያሉት? አዎ፣ እና ፍጡራን ነው ከፍ እያሉ ያሉት ዓለም እስኪስቅብን ድረስ። ሊያው እናንተ ሰዎች ታቦታትን እስካሁን ድረስ ታወጣላችሁ። አምስቱ Oriental church ኦች እንኳን የማያወጡትን አፍረው የተዉትን ታቦት አይደል እኛ በየጊዜው እየቀረጽን ከ44 አሻግረን ወደ 80 ወስደናል። እየቀረጽን ታቦት እያልን አንዴ አርሴማ፣ አሁን ሶፎንያ የምትባል ልትመጣ ነው አሉ እያልን በዓል እያልን እንትን የምንለው መስቀሉን የሸፈኑ ኢየሱስን የሸፈኑ አይደሉም እነዛ ሁሉ በዓላት? እና እንደዚህ መስቀሉን ከፍ አድርጋ በአራቱም ማዕዘን ኢየሱስን የሰበከች ናት ማለት ውሸት ነው፣ ውሸት ነው። አዎ፣ ሐሜት ነው፣ ዝም ብሎ ተራ ነገር ነው። ስለዚህ ይሄንን ልናውቅ በእጅጉ ይገባል። እቺ ቤተ ክርስቲያን ወደ መሰረቷ ተመልሳ የተሰቀለውን ኢየሱስን ልትሰብክ ነው የሚገባት። እውነትን ልትሰብክ ነው የሚገባት። ስለዚህ ይሄ ሰው አንደኛ ብርሃን አልበራለትም፣ ሁለተኛ ደግሞ የዳነም አይደለም። ሰዎችን በዚህ ባልዳነ መንፈስና ቃል ነው እያሳሳተ ወደኋላ ለመመለስ የሚፈልገው። እና እንነጋገር፣ ይምጣና እንነጋገር። ይሄን ቪዲዮ ይመልከተው፣ ይየው። ከመረጃ ጋር ስለሆነ የምንናገረው እኛ አናፍርም። በቤተ ክርስቲያኗ ውስጥ ግን እውነት እንዳለ እናውቃለን። ብዙ የእውነት ቃሎች ተጽፈዋል። እነዛን ፈልፍለን እያወጣን ከማስረጃ ከእግዚአብሔር ቃል ማስረጃ ጋር ማቅረብ እንችላለን። እግዚአብሔር የተመሰገነ። አዳኙ ለዚች ቤተ ክርስቲያን ኢየሱስ ነው። አንድ ቀን ይሄ እውነት ወጥቶ ህዝባችን በክርስቶስ ወንጌል በመዳን ወንጌል እንደሚጎበኝ አልጠራጠርም። አሁን ግን ይሄን ዲስኩር ልቀበል በፍጹም አልችልም። የ3000 ዓመት ታሪክ እየተባለ እኮ ብዙ ተወርቷል፣ ግን አልተጠቀምንም። ከድህነት አልተላቀቅንም፣ ከበሽታ አልተላቀቅንም፣ ከፈውስ የሰማይን መንግስት አልተቀበልንም። ውሸት ነው። ስለዚህ ተረት አይጠቅምም ወገኖቼ። መጽሐፍ ቅዱስን አንብቦ በዚህ ዘመን ወደ እውነት መምጣት ነው የሚጠቅመው።
አንዲት ጽዋ ውሃ አቅርበ ኃጢአት እንደ ባህር አሸዋ ቢበዛ ይሰረይልሃል የሚል ትምህርት የያዘች ድርሳነ ሚካኤል እኮ ያስቃል። አንዲት ጽዋ ውሃ የሚለው በሚካኤል ስም ብታጠጣ ኃጢአትህ እንደ ባህር አሸዋ እንኳን ቢበዛ ይሰረይልሃል የሚል ትምህርት ነው ያላት። ይህንን እንኳን ታስወግድ ብሎ ያላለ ሞራል የሌለው ያልዳነ ሰው እንዴት ነው የዳኑ ሰዎችን ሊናገር የሚችለው? አንድ ነገር ላንብብ። ቅድም ባልከው ላይ የጻፈውን ጽሁፍ ላንብበው እስኪ።
እሺ።
በማስረጃ የእሱ ጽሁፎች ምን እንደሚሉ ላሳያችሁ። ምን ያህል አጋንንት የሚጠቀምበት ወንድም እንደሆነ፣ ወንድም ልለው አልችልም። አሳዛኝ ዜና ይላል። አሳዛኝ ዜና ለፕሮቴስታንት አማኞች። በሺህ የሚቆጠሩ የፕሮቴስታንት ቤተ ጸሎቶች ወደ መሸታ ቤት ተቀይረዋል። በብዙ ሺህ የሚቆጠሩ የፕሮቴስታንት አማኞች እና ፓስተሮች እግዚአብሔር የለም በሚል ክህደት ወድቀዋል። እውነት ፍለጋ በብዙ የጣሩት ደግሞ ወደ ኦርቶዶክስ አብያተ ክርስቲያናት እየገቡ በንስሐ እየተመለሱ ነው። እውነት ወደ ኦርቶዶክስ ነው ያለው ማለት ነው።
አሉባልታ ነው ይሄ እባክህ።
በአውሮፓ፣ በአሜሪካ እና በአውስትራሊያ፣ በካናዳ በብዙ ሺህ የሚቆጠሩ የፕሮቴስታንት የጸሎት ቤተ መቅደሶች ወደ መጠጥ ቤትና ጭፈራ ቤት እየተቀየሩ ሲሆን በጣም በርካታ የሚሆኑት የአምልኮ መቅደሶቿም ደግሞ ሰው አልባ እየሆኑ መምጣታቸው ወደ ልብስ መሸጫ ቡቲክ፣ ወደ መኖሪያ ቤት፣ ወደ መስጊድነት ተቀይረዋል። እሺ አሁን እነዚህ ክርስቲያኖች okay መስጊድም ሆኑ መጠጥ ቤትም ሆኑ እኛ የምናየው አለ። አሁን የካቶሊክ ቸርቾች እየተዘጉ ነው። እንዲያውም ትንሽ ህልውና ያላቸው ወንጌላውያኖች ናቸው እየሰሩ ያሉት እንጂ ካቶሊክማ ዘግተዋለች ጨርሳ። እጅግ የሚያሳዝነው ቀድሞ ወንጌል በርቶልናል ከጨለማ ወጥተናል ብለው የፕሮቴስታንት እምነትን ተከትለው የነበሩ እጅግ በጣም በርካታ የሆኑ ፕሮቴስታንቶች በአሁን ሰዓት እግዚአብሔር የለም እምነትም አያስፈልግም በሚል ከባድ ክህደት ማዕበል ተውጠው ወድቀዋል። እንደው ወገኖቼ እንደው አስተውሉ እስቲ፣ ፌስቡኩን ያጨናነቀው ወንጌል ነው አይደለም? በዚህ ሰዓት እንደው የትኛው ነው ኢየሱስን እየሰበከ ያለው? ግን በዚህ ሰዓት ወድቀዋል፣ ክደዋል። ኦርቶዶክስ ነች ትክክለኛ ንጽሕት ለማለት ነው ሀሳቡ። ከነዚህም ውስጥ ፓስተሮች፣ ዘማሪዎች፣ የ choir አባላት፣ የቤተክርስቲያኒቱ መጋቢዎች እና ሽማግሌዎች ይገኛሉ። በአሁን ሰዓት አብዛኞቹ እምነት አልባ ሆነው ሲኖሩ፣ አንዳንዶቹ ደግሞ ወደ ኢሉሚናቲ እምነት ወይም ወደ ሰይጣን አምልኮ ውስጥ ሙሉ ለሙሉ ገብተዋል። ሙሉ ለሙሉ ምን አይነት ክህደት አይን ያወጣ ውሸት እንደሚጽፍ ወገኖቼ እንድታውቁት ነው። ልብ የገዙትና እውነትን ፍለጋ በብዙ የጣሩት ደግሞ ወደ ኦርቶዶክስ አብያተ ክርስቲያናት እየገቡ በንስሐም እየተመለሱ ነው። ልብ የገዙት ወደ ኦርቶዶክስ ይልና ምን ያደርጋል? አንድ ነጭ ነጠላ የለበሰ ነጮች ታውቃለህ፣ እኛም ሀገር ሲመጡ ደስ ይላቸዋል። የ culture ኣችንን ልብስ ይለብሱና ለመስቀል አደባባይ ይወጣሉ። Culture ኡን ለማየት ለማወቅ ለማጥናት ነው የሚመጡት። ከዛ ኦርቶዶክስን ተቀበሉ ነጮች ይልና ፎቶ አንስቶ ይለጥፋል ማለት ነው። ከዚህ ምንድን ነው የሚረዳው ሰው መሰለ? ይሄ የኛ ሰው ያልገባው የወንጌል እውነት ያላወቀው ሰው ፕሮቴስታንቶች በሙሉ በቃ አሁን ነቁ ኦርቶዶክስ ሆኑ ይላል። ምንም አያውቀው ህዝብ። አሁን የቡድን ጨዋታ ነው የሰውዬ እየተጫወተ ያለው። ነፍሳትን ግን እየያዘብን በንስሐ ወደ ኦርቶዶክስ እንዴት ወደ ኢየሱስ ይመለሳል እንጂ እንዴት ወደ ሃይማኖት ይመለሳል? ከሆነም ከጠፋ አንድ ሰው በንስሐ ወዴት ነው የሚመለሰው? ወደ አባቱ ነው እንጂ የሚመጣው። ሃይማኖት እንዴት የሰው ልጅ ህይወት ልትሆን ትችላለች? አንደኛ የሁሉ ችግር እንዳለባት እያወቅን እየተናገርን ነው። እቺ ቤተክርስቲያን የሁሉ ችግር ይዛ አንድ ሰው እሺ ካደ፣ ክርስቶስን ካደ፣ ወጣ። ከዛ ከዓለም ሲመለስ ደግሞ ወደ ኦርቶዶክስ ወደ ኢየሱስ ተመለሱ ቢለን እንኳን ትንሽ ሰው ደህና ነው የሚጽፈው እላለሁ። እንደ ሰደድ እሳት እየተስፋፋ የመጣው ይህ የክህደት በሽታ አብዛኛው የአውሮፓ ፕሮቴስታንቶችን ቤተ እምነቶችን denomination ባዶ አስቀርቷታል። በአሁኑ ሰዓት አብዛኛው የፕሮቴስታንት እምነት ተከታይ ከነበሩ ቤተሰቦች የተገኘ ወጣት በከፍተኛ ሁኔታ በአደንዛዥ እጽ ሱስ፣ በአልኮል መጠጦች ሱስ፣ በከፍተኛ የወንጀል ድርጊቶች፣ በሰዶማዊነት የሞራል ውድቀት በስፋት ተራክሶ ይገኛል። ወገኖቼ ኢትዮጵያውያን አብዛኛውን ጸልዩ፣ ለራሳችሁ ለልጆቻችሁ ከፍተኛ ጥንቃቄ አድርጉ። በአሁኑ ሰዓት በኢትዮጵያ ውስጥ የምንመለከተው የሐሰተኛ ነቢያት ዝላይ፣ አጭበርባሪ ፓስተሮች ጭፈራ፣ እንዲሁም በአብዛኛው በፕሮቴስታንት ቤተ እምነት ውስጥ የተለመደው ቅድስና አልባ አምልኮ ወደ ትውልዱ ሙሉ ለሙሉ እምነት አያስፈልግም ወደሚልና ወደ ለየለት ክህደት ጠርጎ እንደሚወስደው በብዙ መንገድና አመላካች ነው። ዛሬ ለሰይጣን አምልኮና ለክህደት ተላልፈው የተሰጡት ምዕራባውያን ገና ከጅምሩ የሚገስጻቸው ወደ እውነተኛዋ መንገድ የሚመልሳቸው ትጉህ እረኛ በማጣታቸው እንዲህ ተቅበዝብዘው ቀርተዋል። በጎን እየተስፋፋ የመጣው ዓለማዊ ፍልስፍና secularism እና የዓለም አህዳዊ ስርዓት globalization በአሸዋ ላይ የተመሰረተውን የፕሮቴስታንት እምነት ተከታይ እንደ ጎርፍ ጠራርጎ ወስዶታል። ቀድሞውንም ለመመለስ የሚበቃ እምነት ቀኖናና ትውፊት ስለሌላቸው ብሎ አሁን ኦርቶዶክስ ነች ንጹህ ለማለት ነው ይህን ሁሉ የሚጽፈው። እኛ አሁን ጥብቅና ልንቆም አይደለም ለወንጌላውያን ወይ ለምናምን፣ ነገር ግን እውነት እናውራ። ኢየሱስ እየተሰበከ ያለው የት ነው? ፍጡርስ እየተሰበኩ ግዕዝ እየተሰበከ ያለው ደግሞ የት ነው? ስለዚህ በእግዚአብሔር ቃል መሰረት እንዳኝ ነው። እንደዚህ አይነት ሰዎች አዋቂ መስለው ምዕመናንን ሰብስበው በሰይጣን ምሪት ህዝቡን እንዲይዙ ወደ እውነት እንዳይመጡ መጽሐፍ ቅዱስ ገልጠው እንዳያነቡ የሚያደርግ ደግሞ ከአንዳንድ ቦታ ምን ብሎ ጽፏል መሰለህ አባ ዮናስ? ኦርቶዶክሳውያን አለ አንድ ቦታ ኦርቶዶክሳውያን መጽሐፍ ቅዱስ አንብቡ፣ እውነተኛ አዳኛችሁን ደግሞ እወቁ መጽሐፍ ቅዱስ አንብባችሁ ብሎ ደግሞ የጻፈውን አንብቤያለሁ። መጽሐፍ ቅዱስ ካነበብን ታዲያ አሁን የሁሉ የዘከዘክናቸው ቤዛ የሆኑ ፍጡራንና ግዑዝ ከየት መጡ? መጽሐፍ ቅዱስ ውስጥ አለ እንዴ? ከኢየሱስ ውጭ ቤዛ አለ እንዴ? አባ ዮናስ መጽሐፍ ቅዱስ ውስጥ እናንተ እኮ አለ በመጽሐፍት ህይወት አገኛለሁ ብላችሁ መጽሐፍትን ትመረምራላችሁ። መጽሐፍ ሁሉ ስለማን ነው የሚናገረው አለ ኢየሱስ? ስለ እኔ ነው አለ። ድምጼ አይሰማህም መሰለህ አባ ዮናስ?
አይ ይሰማኛል፣ እየሰማሁ ነው፣ እየሰማሁ ነው።
መጽሐፍ ቅዱስ ስለ አዳኙ ስለ ጌታ ስለ ኢየሱስ ነው የሚናገረው ወገኖች። ሺህ መጽሐፍ እናንብብ፣ ሺህ መጽሐፍ ኢየሱስን ካላመላከቱን ወደ ኢየሱስ ካልወሰዱን እነዛ ጸሐፊዎች በፍጹም ነፍሳቸውን ይዘው ወደ ሲኦል የሚነዱ ናቸው። ተጠንቀቁ። ስለዚህ መጽሐፍ ለምን ይጻፋል አንልም። ከመጽሐፍ ቅዱስ ውጭ ይጻፋሉ፣ ይጠቅሙናል። ለትምህርት፣ ለተግሳጽ፣ ልብንም ለማቅናት ይጠቅሙናል መጽሐፎች። ነገር ግን ኢየሱስን ማይነግሩን ከሆነ፣ አዳኝነቱን ማያመላክቱን ከሆነ ወንጀል ናቸው፣ ወንጀል ናቸው። ቀጥል አባ ዮናስ፣ እየሰማኝ ከሆነ አሁን ለምሳሌ
ሰምቻለሁ።
በእውነትና በመንፈስ ኦርቶዶክስ አለ። በእውነትና በመንፈስ የምታመልከው ጌታዋን ብቻ ነው። እውነት በእውነትና በመንፈስ ነው ወይ? ስዕል አይመለክም ወይ? አባ ዮናስ፣ የስዕል ትምህርት እንግለጥ። እንዲያውም ስዕል አምልኮ የለም እንዴ? ስዕሏን ፊት ስገዱ፣ ለስዕሏ ያልሰገደ ከቆመበት ይጥፋ፣ ስም አጠራሩም አይታወቅ እኮ የተባለው ስዕል ራሱን የቻለ ትምህርት አለ ኦርቶዶክስ ውስጥ። እነዚህ ትምህርቶች ይጥፉ እያለን ያለ ነው።
ግን አሁን በተናገርከው ሐሳብ ላይ አሁን እኔ ለፕሮቴስታንትም ለምንም ጠበቃ ለመቆም አይደለም፣ ግን አሁን ከሰውየው ንግግር ማለት ከታሪኩ መምህር ለማለት አስቸጋሪ ነው። እንግዲህ ኦርቶዶክስ ብላው ሊሆን ይችላል። ግን ከዚህ ሰው አነጋገር የፕሮቴስታንት እምነት በአሸዋ ላይ የተመሰረተ ነው ሲል በአሸዋ ለመመስረቱ ምን መረጃ አለው?
ማስረጃ
ምን ማስረጃ አለው? ምን ማስረጃ አለው? እሱ ደግሞ በትክክለኛው ላይ ለመመስረቱ ኦርቶዶክስ ፈረንጆች መጥተው እዛ ለመግባታቸው ምን ማስረጃ አለው? የመጣ ፈረንጅ እዛ መጥቶ ስለገባ ነጠላ ለብሶ ስለታየ የኦርቶዶክስ እምነት ተከታይ ነው ይባላል ወይ? በአሸዋ ላይስ እነዚህ ሰዎች ፕሮቴስታንት እምነት ለመመስረቱ ምኑ ነው ማስረጃው? ሲባል ሰምቶ እንጂ መጽሐፍ ቅዱስ የሚለው ቃሌን ሰምቶ የማያደርገው ነው በአሸዋ ላይ የተመሰረተ ብሎ የሚናገረው። እነዚህ ሰዎች እኮ የእግዚአብሔርን ቃል 66ቱን ቅዱስ መጽሐፍ ነው የሚያምኑት። ይሄንን ነው የሚሰብኩት። እንዴት ነው በአሸዋ ላይ የተመሰረቱ ናቸው የሚባለው? ስም ማጥፋት ካልሆነ በቀር ወይም አባቶቹ ሲሉ ሰምቶ ሲሉ ሰምታ ዶሮ ታንቃ ሞተች ይባላል። ሲሉ ሰምቶ ሊሆን ይችላል። ሲባል ሰምቼ ነው ብለው እንደሚሉት ማለት ነው። እና በአሸዋ ላይ አንድ ሰው ተመሰረተ የሚባለው በእግዚአብሔር ቃል ላይ ህይወቱን ሳይመሰርት ሲቀር ነው። ይልቁንም እንደውም እኔ የምረዳው በአሸዋ ላይ የተመሰረተችው በአሁኑ ሰዓት ኦርቶዶክስ ናት። ለምን? 66ቱን ቅዱስ መጽሐፍ ጥላ ገድላትና ድርሳናትን ስለምታምን፣ ታምራትን፣ የተለያዩ ከመጽሐፍ ቅዱስ ውጭ የሆኑ ተረት ተረት የሆኑ መጽሐፎችን አንግባ በፍጡራን አምላክነት በፍጡራን አዳኝነት ስለምታምን ቤቷን በአሸዋ ላይ ነው የመሰረተችው እንጂ እነዚህ በአሸዋ ላይ መሰረቱ አይባልም። ለምን ቢባል ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያን ቤት መታው፣ ወደቀ፣ አወዳደቁም ታላቅ ሆነ ነው የሚለው። በእግዚአብሔር ቃል ላይ ህይወትን ሰው ካልመሰረተ እውነት ነው በአሸዋ ላይ ነው የመሰረተው። በእግዚአብሔር ቃል ላይ ግን ከመሰረተ በትክክለኛው አለት ላይ የመሰረተው። እምነት በራሱ እኮ የእግዚአብሔርን ቃል በመስማት የመጣ ነው እንጂ በሲወርድ ሲዋረድ የመጣ አይደለም። የአባቶቼ የቅድመ አያቶቼ አብርሃም እንግዲያው በሲወርድ ሲዋረድ ከመጣ የአባቱን ቤት ጥሎ ለምን ወጣ? ለምን ወጣ? እኔ ወደማሳይ ምድር ውጣ ብሎ እግዚአብሔር በጠራው ሰዓት እኮ የታራን ጣዖት የፀሐይ አምልኮ ትቶ እኮ ነው የወጣው። አብርሃም አመነ ጽድቅም ሆኖ ተቆጠረለት ሲባል እኮ የእግዚአብሔርን ቃል ነው ያመነው። ይሄንን ቃል። ስለዚህ እምነት የሚመጣው የእግዚአብሔርን ቃል በማመን፣ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ከዚህ ቃል ከዚህ መጽሐፍ ውጪ የሆነ እምነት የውሸት እምነት ነው፣ የአጋንንት እምነት ነው፣ የስጋ ፈቃድ ያለበት እምነት ነው። እንደ እግዚአብሔር ቃል የተጻፈውን ያመነ ሰው፣ ይሄን 66ቱን ቅዱስ መጽሐፍ ያመነ ሰው ትክክለኛ አማኝ ነው። ቤቱንም ደግሞ በአለቱ ላይ የመሰረተ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ አሸዋ የተመሰረተ ነው፣ እንደዚህ ናቸው እንደዚህ ናቸው የሚለው fake ነው፣ ስም ማጥፋት ነው፣ ውሸት ነው፣ ቀርቷል ይሄ። አዎ። እና ትክክለኛ አማኞች በዚህ ቃል ህይወታቸውን የመሰረቱ ናቸው። እኔ አሁን ስለ እነርሱ ጠበቃ ለመናገር ሳይሆን ይህንን ቃል ሲጠቅሱ ስለማውቅ ነው። አማኞች ናቸው፣ ዳግም የተወለዱ የእግዚአብሔር ልጆች ናቸው። እግዚአብሔር ከዚህ ከ66ቱ ቅዱስ መጽሐፍ ውጭ አያምኑ እና ውሸት ነው። መምህር ታሪኩ ገና ነው፣ ገና አይኖቹ ሊከፈቱለት ይገባል፣ ሊያውቅ ይገባል። ፈረንጆች በተመለከተ እኔ አውቃለሁ፣ ከሚሽነሪዎች ጋር SIM ሰርቻለሁ እና ብዙ ሚሽነሪዎች ኦርቶዶክስ ቤተክርስቲያን ነጠላ አደግድጎ መግባት እኮ ምንም ነውር የለበትም። ነጭ ልብስ ለብሶ አንድ ሰው ስለገባ የኦርቶዶክስ አማኝ ነው አይባልም። እና የገቡበት የራሳቸው ምክንያት ሊኖር ይችላል። ታሪክ ሊያጠኑ ይፈልጉ ይሆናል። ኦርቶዶክስ ማን እንደሆነች ማወቅ ይፈልጉ ይሆናል። Tradition ኑን ማወቅ፣ የሀገሪቱን ታሪክ ስረ መሰረት ማየት ሊፈልጉ ይችላሉ። በብዙ አይነት ዓላማ ይገባሉ። ነጠላ አደግድገው ስለገቡ አማኝ ናቸው አይባልም። እንደውም ኦርቶዶክስ ቅዳሴዋንና ይሄ ዝማሜዋን ወደ ጎን አድርጋ ወደዚህ መጽሐፍ ተመልሳ እውነተኛውን የእግዚአብሔር ቃል ብታስተምር ነው የሚሻላት። ይሄን ካላስተማረች ነገ አዲሱ ትውልድ አይከተላትም፣ አይከተላትም። እኔ እናገራለሁ፣ አይከተላትም። እምነታችን፣ መዝሙራችን፣ አምልኳችን የተመሰረተው በዚህ በእግዚአብሔር ቃል መሰረት ነው። ይሄንን ነው እኮ የምንዘምረው፣ ይሄንን ነው እኮ የምንሰብከው፣ አይደለም እንዴ? ይሄንን ነው አምነን የዘላለም ሕይወት ያገኘነው። ይሄንን አምነን ነው ዳግም የተወለድነው። በእውነት ቃል ያዕቆብ 1:17 ላይ ለፍጥረቱ የበኩራት አይነት ልጆች እንድንሆን በእውነት ቃል አስቦ ወለደን ነው የሚለው። ይሄንን ቃል አምነን በዚህ ቃል መሰረት ነው የተወለድነው። ከማይጠፋ ዘር በሕያው በእግዚአብሔር ቃል የተወለድነው። ይህንን ያላመነ ሰው አልተወለደም። አዎ፣ በየገዳሙ ገድል ያነበበ ሰው የእግዚአብሔር ልጅ ነው አይባልም። አዎ፣ ዜማ የዘመመ ሰው የእግዚአብሔር ልጅ ነው አይባልም። ለምን ወደዚህ መጽሐፍ መምጣት ያስፈልጋል? የእግዚአብሔር ልጅ ለመባል። ስለዚህ ዝም ብሎ ተረት ነው፣ እንደዚህ ነው፣ በአሸዋ ነው የተመሰረተው ብሎ ስም ማጥፋት ይሄ ተገቢ አይደለም። ልክ ተመሳሳይ ከቄስ ዘበነ ጋር፣ ቄስ ዘበነ ማርያምን ፕሮቴስታንቶች አመኑ፣ አምነው ተቀበሉ ብሎ ተናገረ። ብዙዎች ፕሮቴስታንት እየተመለሱ ነው። አሉባልታ ነው፣ ውሸት ነው። በዚህ መርታት አይቻልም፣ ማሸነፍ አይቻልም። ይልቁንም እውነተኛ የወንጌል አርበኛ፣ የእግዚአብሔር ቃል አርበኛ ከሆኑ ይቺን መጽሐፍ መስበክ ነው፣ ማመን ነው እንጂ ከዛ ውጪ ዝም ብሎ ተረት ነው።
ተረታ ተረት፣ ይሄ ባልቴቶች ተረት ነው። ምክንያቱም ምንም መልስ የሌላት፣ መነጋገርም የማትፈልግ፣ በቃ አባቶቻችን ስህተት አስገብተዋል ዝም ብለን እንለቅ ያለች፣ ጆሮዋን ደፍና አልሰማም ያለች ቤተክርስቲያን ንጽሕት ነን ብለን ምንኮፍሳት ምንም ትርጉም የለውም።
ምንም።
እንዴ ፕሮቴስታንቶች ኦርቶዶክስ ሆኑ፣ እሺ ሆኑ እና ምን ይደረግ? ይሄ ቃል እኛ እስከ መጨረሻ እንሞትለታለን። እንዴ እኔ የተክለ ሃይማኖት ደም ተቅማጥ ቤዛ ይሆነኛል ብዬ ነው እንደ ኦርቶዶክስ የሚሄደው። በተለይ ደግሞ የኢትዮጵያ ኦርቶዶክስ የተለየች ነች። ይሄ ግልጽ ነው። ሂዱና ከግብጽ ጋር compare አድርጓል። ሂዱና ከራሻ ጋር compare አድርጓል። ሂዱና ከሶሪያ ጋር compare አድርጓል። ሂዱና ከግሪክ ጋር compare አድርጓት። የሌለ ትምህርት እንዳለ የውጭ ሀገር ቅዱሳን እያሉ መጽሐፍ ጽፎ አስገብቶ የሚያሰግዱልን እና አርሴማ አሁን ኢትዮጵያ ነች እንዴ? አይደለችም። ሄዳችሁ ጠይቁ እስቲ፣ አርመን ነች የምትባለው ሀገር ሂዱና አርሴማ የምትባላለች ብላችሁ ጎግል አድርጉ ስለ አርሴማ። ብትኖርስ ቅድስት ብትሆንስ ራሷን ታድናለች እንጂ በእሷ ስም ተማጽናችሁ ልጃችሁን እንኳን አርሴማ ብላችሁ ብትሰይሙ ትድናላችሁ የሚል ትምህርት ያላት ናት። አርሴማ የምትባሉ ልጆች አላችሁ እዚህ መታችሁ የምትሳደቡ፣ ወላጆቻችሁ እንደሚድኑ አውቆ ነው ስም ያወጡላችሁ አርሴማ ብለው። ገድሉ ይድናሉ ስለሚል ወላጅ እኮ ነው ይድናል የሚለው። ልጅን አርሴማ ብለህ ብትሰይም ወላጅ ይድናል ይላል። ስንት መዳኛ መንገድ ያላት የተሳሳተች ቤተክርስቲያን ለሙሽራው ready የሆነች ሙሽሪት ናት ብንል ምን ትርጉም አለው? ምን ይጠቅማል?
በጣም።
ምን ይጠቅማል? ንጽሕት ናት ርድኢት ናት ብትል አንተ ወጥተህ ምን ትጠቅመዋለህ ለዚህ ትውልድ? አዎ አንተ asylum ጠይቀሃል። መምህር ተብለው እዛ ሊያስፈጽሙልህ ይችላሉ፣ የቤት ኪራይ ሊከፍሉልህ ይችላሉ ኦርቶዶክሶች። ነገር ግን ትውልድን ይዘህ ወደ ሲኦል ነው የምትወርደው። አንተም ወደ ጥልቁ ትወርዳለህ፣ ትውልድንም ይዘህ ትወርዳለህ። መዳን በሌላ ይኸውልህ ከሰማይ በታች የተሰጠን ስም መንፈስ ቅዱስም አይደለም by the way አብም አንጠራው። የምንጠራው አንድ የጌታ የኢየሱስ ክርስቶስን ስም ነው። በቃልም ይሁን በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም ብቻ አድርጉት ተብለናል። ይሄ ሁሉ ግዑዝ እንኳን ሳይቀር እለት እኮ አባ ዮናስ እለት 10 እኮ እንጨት መስቀሉ የሚከበርበት ነው። መስቀሉ ብቻ። እለት 20 ደግሞ ህንጸተ ቤተ ለማርያም ህንፃው ብቻ ቤዛ ተብሎ እየተወረበለት ጌታ መጥቶ ራሱ ልጇ ሰራላት ተብሎ ወገኖች ይሄንን ነው እንግዲህ ይሄ ሰው ተኮፍሶ እንደዚህ ናቸው እነሱ የጥንቆላ ነው እምነታቸው፣ ሰውን በጥራዝ ነጠቅ ጥቅስ ወደ እንትን ሊወስዷችሁ፣ ወደ ገሃነም ሊወስዷችሁ፣ ወደ አጋንንት አምልኮ ሊወስዷችሁ እያለ እሱ ንጹህ አምላኪ ሆኖ ደግሞ በውስጥ ደግሞ multi face ይዞ መጥቶ አትጠቅምም፣ ብትወጣ አትገለጥ ምናምን የሚል መንፈስ የሚጠቀምበት ሰው ስለሆነ ይሄንን ሰው ተጠንቀቁ ልንላችሁ ነው። አሰሙልን። ከዛ ደግሞ ቀጥታ ይጻፍልኝ በ Messenger ለአባ ዮናስ ወይ ለኔ። ከዛ ለነዚህ ጥያቄዎች መልስ አለኝ፣ ኦርቶዶክስ መልስ አላት ካለ ፊት ለፊት ወጥተን እንነጋገር። በጣም የገረመኝ በእውነትና በመንፈስ አመልክ ኦርቶዶክስ ያለው አባ ዮናስ፣ እውነት በእውነትና በመንፈስ ነው እግዚአብሔርን እያመለከች ያለችው ኦርቶዶክስ? እኛ ስሟን እያጠፋን ነው ማለት ነው። እርግጥ ነው መጽሐፍ ቅዱስ እርግጥ ነው በእውነትና በመንፈስ አብን ልናከብረው እንደሚገባ፣ አብም ደግሞ እንደዚህ ያሉትን ይሻል። ዮሐንስ ወንጌል ምዕራፍ 4 ላይ ይለናል። በእውነትና በመንፈስ መመለክ አለበት አብ፣ እውነት ነው። ነገር ግን ኦርቶዶክስ በእውነትና በመንፈስ ነው ወይ የምታመልከው እግዚአብሔር? እንዴ ስንቱን እንንገራችሁ። ስዕል አድኖ የምትባላለች፣ ስዕሏ ብቻ ታድናለች ተብሎ የሚሰገድላት የማርያም ስዕል ወዚ አላት። ታምረ ማርያም ይነግረናል። ወዚ አላት አዛኝቷ ተብላ ማለት ነው። ስዕሏ ፊት እንዲያውም ያልሰገደ ይጥፋ፣ ስም አጠራሩም አይታወቅ የሚል ትምህርት ያለ ታምረ ማርያም ታሪኩ የሰበከው ታምረ ማርያም ማለት ነው።
አለ።
ሌላው ቢቀር መቃብር ቦታዎች ያድናሉ፣ ቤዛ ናቸው። ቅድም አንብቤላችኋለሁ። ያድናሉ፣ ተሳልመህ እዛ መቃብሩ ተሳልመህ ትድናለህ የሚል ግዑዙን ነገር ማለት ነው። ግዑዙ ነገር ያድናል የምትባል ትምህርት አላት። መስቀሉ ያድናል ተብሎ ይሸከሙታል። ትውልድ ያለቀበት ማለት ነው። ስለዚህ በመንፈስ ለእግዚአብሔር ነው የምታመልከው ብዬ እኔ አሁን ኦርቶዶክስን እንደው በቃ ልወደድ ብዬ ብል ምን እጠቅማለሁ? እውነቱ እዚህ ጋር ቁጭ ብሎ እያለ። ነገር ግን ስሙን እየጠሩ በመንፈስ የሚያመልኩትን ግን ሴጣን ናቸው ይልና እዚህ ጋር ግን ግዑዙን እየሄዱ የሚሰግዱለት ተሳልመ ተቀብተ ሜሮን ተቀብተ ትድናለህ ተብሎ ተራራ ጋር ሄደው በአርሴማ መቃብር ውስጥ ብትቀበር ትድናለህ የሚለውን፣ በተክለ ሃይማኖት መቃብር ትቀበር ትድናለህ ተብሎ ግዑዙ ነገር ያድናል ተብሎ የሚታመንባትን ትምህርት ትክክል ነው ብዬ እኔ ብናገር እዚህ ጋር ምን እጠቅማለሁ? እውነት ነው። በእውነትና በመንፈስ ልናመልከው ይገባል። ይህንን ነው እያልን ያለነው። ስዕልን አውጡ ከቤታችሁ። ስዕልን እሺ አስቀምጡት፣ ሌላው ቢቀር አስቀምጡት፣ አትስገዱለት። ስዕል ኃይል የለውም። ስዕል አስተምሮ እኮ ይገርማል። አባ ዮናስ አርሴማን መጣና ጌታ ኢየሱስ ክርስቶስ ምን እንዳላት ታውቃለህ? እንዲህ አላት፣ ስዕልሽን አስሎ አላት ጌታ ኢየሱስ እኮ ስዕልሽን አስሎ በቤቱ ቢያስቀምጥ በዛ ስዕል ያመነና የተማጸነ እኔ አምስት ትውልድንም ቢሆን እምርለታለሁ። ጌታ እኮ ነው መቶ ለአርሴማ ቃል ኪዳን ሲገባላት። ይሄ ሁሉ እያስተማርን የመጣ ነው ነገር ነው። ይሄን ያጥፉ፣ ቤተክርስቲያኗ ይሄን ታጥፋ፣ ይሄን ትመርምር። ታቦት ስለ ታቦት ጽፏል ይሄ ሰውዬ። አሁን ታቦት መፈተቻው ነው ብሎ ጽፏል። ታቦት አያስፈልግም ለሚሉ ሰዎች ብሎ ማለት ነው። ታቦት እየተሰገደለት እንዳለ ቤተክርስቲያኗ በዚህ ነገር ግራ ተጋብታ የዳኑ ካህናቶቹ እንዴት እናድርግ ይሄንን ነገር፣ ያልዳኑት ደግሞ በቃ ሲወርድ ሲዋረድ የመጣ ነው፣ ትክክል ነው፣ ታቦት ያስፈልጋል፣ መንበሩ ነው፣ ይሰገድለታል፣ ክብር አለው እያሉ በሁለት እየተፋጩ ባሉበት ሰዓት አጅሬው ወጥቶ ታቦት ትክክል እንደሆነ አድርጎ ይጽፋል። በውስጥ መስመር ደግሞ እኔ የሚያናድደኝ በውስጥ መስመር የዳነ መስሎ አትውጣ የሚለው ነገር እና በመንፈስ
ታቦት መፈተቻ ነው የሚለው ነገር እኮ መፈተቻ እኮ እኛ ነን። አሁን ታቦት የሚባል ነገር የለም በአዲስ ኪዳን። ራሷ ቤተክርስቲያኗ በእግዚአብሔር ቃል ይመሰልልናል ብላ በመጽሐፏ ላይ ጽፋለች። በእሑድ ውዳሴ ማርያም የሚባለው ላይ እንደው መጽሐፍ ቅዱስን ተወው፣ በመጽሐፏ ላይ ጽፋለች። በእግዚአብሔር ቃል ታቦት በወርቅ ልቡጥ እምኩለሄ ዘግቡር እምዕፅ ዘኢይነቅዝ ይትሜሰል ለነ ዘእግዚአብሔር ቃለ። በእግዚአብሔር ቃል በአካላዊ ቃል ይመሰልልናል በወርቅ የተለበጠው ታቦት። ስለዚህ በሐዲስ ኪዳን ታቦት አካላዊ ቃል የሆነው ክርስቶስ ነው። አዎ፣ እና ክርስቶስ ነው፣ እኛ ላይ ነው ደግሞ ክርስቶስ የነገሰው እንጂ የሆነ መሰዊያ ላይ ምናምን አይደለም። እኛ ላይ ነው የከበረው። አሁን መሰዊያውም ምኑም እኛ ነን። የከንፈሮቻችን ፍሬ ዕብራውያን ምዕራፍ 13 ላይ እግዚአብሔር የሚቀበለው መስዋዕት የከንፈር ፍሬ እንደሆነ ነው። ፍሪዳ አይቀበልም፣ መስዋዕት አይቀበልም። የእግዚአብሔር ምስጋና የከንፈሮቻችን ፍሬ ነው ብሎ ነው የሚናገረው እንጂ እኛ አሁን የምናቀርበው ምስዋ የለም። ጠረጴዛ አንዘረጋም። አዎ፣ ለምን ቢባል መጽሐፍ ቅዱስ የሚያስተምረንን እውነት መከተል አለብን። ዕብራውያን 13 ቁጥር 15 ላይ እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቅርብለት ይላል። ስለዚህ አሁን የሚሰዋ መስዋዕት የለም። መስዋዕታችን የዛሬ 2000 ዓመት የተሰዋው ኢየሱስ ነው። ዛሬም ድረስ ትኩስ የሆነው የሰዎችን በደልና ኃጢአት የሚደመስሰው የኢየሱስ ደም ነው። በቃ በእርሱ በኩል ነው ወደ አብ መንግስት፣ በደሙ በስጋው መጋረጃ በኩል በደሙ በኩል ወደ ድፍረት አለን።
አሜን።
ዕብራውያን ምዕራፍ 10 ላይ ድፍረት አለን ብሎ የነገረን ከዚህ የተነሳ ነው። ዕብራውያን ምዕራፍ 10 ቁጥር 12 ላይ። ስለዚህ ምንም የምንሰዋው መስዋዕት የለም። እንደገና ደግሞ የምንዘረጋው ጠረጴዛም ሆነ ታቦት የለም። አሁን እግዚአብሔር ከኛ የሚፈልገው የከንፈሮቻችንን ፍሬ ነው። የምስጋና መስዋዕት ነው። እልልታው ውዳሴ ነው እንጂ የምንዘረጋው ጠረጴዛ፣ የምናበራው ሻማ፣ የምንተክለው መስቀል የለንም።
አሜን።
መስቀል የለንም። ስለዚህ መሰዊያ ብሎ ማታለል ታቦትን ላለመተው የሚፈልጉ፣ ከታቦቱ መልስ ደግሞ የሚታረደውን በሬ የሚፈልጉ፣ ፍሪዳ፣ ይሄ የብሉይ ኪዳንን ፍሪዳ የሚፈልጉ ሰዎች ናቸው እንጂ መሰዊያ የሚባል ነገር የለም። አሁን ምስዋ የሚባል ነገር የለም። መቅደስ ቅድስት የለም። አዳራሽ ነው ያለው። አሁን መቅደሱ እኮ ኢየሱስ ገብቷል። ላይ በሰማይ በምትሻለዋ መቅደስ ሊቀ ካህን ሆኖ ገብቷል። ቀዳሚ ሆኖ ስለኛ ገብቷል። ስለዚህ እኛ በአዳራሻችን እግዚአብሔር ባዘጋጀው ቤት አዳራሽም ሊሆን ይችላል፣ ድንኳንም ሊሆን ይችላል። የከንፈሮቻችንን
ሊሆን ይችላል። የቤቱ የግንቡ ጉዳይ አይደለም።
ቤትም ሊሆን ይችላል። የፈለገው አይነት የከንፈሮች ፍሬ ምስጋና ነው የምናቀርበው እንጂ ታቦት መሰዊያ ነው ምንትስ ነው ምናምን ውሸት ነው። እኛ ነን መሰዊያዎቹ። በቃ እኛን ነው እግዚአብሔር የሚፈልገው። እኛን ፈልጎ ነው በብሉይ ኪዳን መቅደስ ያዘጋጀው፣ ካህን ያዘጋጀው። ዓላማው እኛ ነን። ስለዚህ እኛ ጋር ደርሶ ኢየሱስ እኛን አድኖናል። ስለዚህ የከንፈሮችን ፍሬ ነው እግዚአብሔር አምላክ ምን የሚለው የሚፈልገው። ስለዚህ ውሸት ነው። ኦርቶዶክስ ቤተክርስቲያን ታቦትን እንዳትተው፣ ከታቦቱ መልስ ጥቅም ስላለ በሬ የሚታረድ አለ፣ ታቦቱ አልሄዳለ እየተባለ ብዙ ጥቅማ ጥቅም ስላለ ስዕለቱ ስላለ ያ ነገር እንዳይቀርባት ነው። እና ደግሞ ህዝቡ ታቦቱን ተው ከተባለ ህዝቡ ይነሳብናል።
ህዝቡ ይነሳባቸዋል።
ልማድ ጽኑ እቱ እና ያለ ሲገባ
አንድ አባት ምን አሉ መሰለህ? አንድ አባት አባ ዮናስ ደስ የሚል ነገር አነበብኩኝ። ይሄ ህዝብ አሉ፣ ይሄ ህዝብ የምንሸከመውን ታቦት ያወቀለታ ያን ጊዜ ነው እኛና የህዝቡ ነገር የሚያበቃለት ብለው መርጌታ ሙሴ quote አድርጎታል የእሳቸውን ንግግር በቀጥታ ስማቸውንም ጠቅሶ ማለት ነው። አዲስ አበባ ውስጥ አገልጋይ። ምክንያቱም ህዝቡ ያወቀለት የታቦቱ ሚስጥር የገባው ለት አለቀልን፣ እኛና ህዝቡ ተለያየን አሉ። እውነት ነው።
በጣም ማታለል እኮ ነው። በእውነት በጣም ነው የሚያበሳጨው። እኔ ይሄንን የምለብሰው ወገኖቼ ካህን ብላችሁኝ ኤጲስቆጶስ ብላችሁኝ እንድታከብሩኝ አይደለም፣ ለህዝቡ መዳን እንዲሆን ነው። ይህን መልበስ ምንም ነውር የለበትም። ምክንያቱም ኢየሱስን በመግለጥ ሰዎች ወደ እውነት እንዲመጡ የእግዚአብሔር ልጆች እንዲሆኑ እንጂ እኔ የልብሱ ጉዳይ ረጃጅም ልብስ የመልበስ ያለ መልበስ የእንደዚህ ጉዳይ አይደለም። ኢየሱስን ለሰዎች ለማሳየት ነው። ስለዚህ የአዲስ ኪዳኑ ታቦት ኢየሱስ ነው ወገኖቼ። ኢየሱስ ወደኛ መጥቶ እኛን መቅደስ አድርጎናል። እኛን ማደሪያ አድርጎናል። እግዚአብሔር የተመሰገነ። እኛን ምስዋ አድርጎናል። የከንፈራችንን ፍሬ ነው ዛሬ የሚፈልገው እንጂ መሰዊያ ምናምን ብለን እንትን የምንለው ነገር የለም። እንደውም ስጋ ወደሙ የሚባል የለም። ስጋ ወደሙ ራሱ የጌታ እራት የተባለው የክርስቶስ እንጀራ ነው። በቃ አንዱን እንጀራ ስንበላ ከአንዱ ከክርስቶስ ጋር ህብረት እናደርጋለን፣ ተማምረንበታል። እርስ በርስ ደግሞ ህብረት እናደርጋለን እንጂ ያንን ስጋ ወደሙ ለኃጢአት ይቅርታ የዘላለም ሕይወትን ልናገኝበት የምንቆርሰው እንጀራ የለም። የእግዚአብሔር መንግስት ሮሜ ምዕራፍ 15 ላይ መብልና መጠጥ አይደለችም፣ በመንፈስ ቅዱስ የሆነ ደስታ ናት ነው የሚለው። ስለዚህ መብል መጠጥ በልተህ ጠጥተህ አትጸድቅም። ከተስካር ከዝክር ጀምሮ አትድንም። በዛ አይደለም የምትድነው። ቅዱስ ቁርባን ተቀብለህ አይደለም የምትድነው፣ ኢየሱስን ተቀብለህ ነው። ክብር ለእግዚአብሔር ይሁን። እና ወገኖቼ ጌታን ተቀበሉና ለምስጋና ብቁ። የእግዚአብሔር ልጆች ሁኑ፣ ዘምሩ ለጌታ።
እሺ።
እና ይሄንን ነው እኔ መናገር የምፈልገው እንጂ አሁን በአዲስ ኪዳን የኢየሱስ አማኝ የሆነ ሰው ታቦት ዘረጋ ማለት ምስዋ አወጣ ማለት ኢየሱስ አልበራለትም።
ዮናስ አንድ ጊዜ አባ ዮናስ፣ አንድ ሰው ከመምህር ታሪኩን ታውቀዋለህ መሰለኝ ወንድማችን።
አዎ።
እሺ ተናገር፣ ሰው ይስማ። ስለ ታቦት ልናገር ፈልጎ ነው።
እሺ ይናገር።
እስኪ ይሰማል አባ ዮናስ? እስኪ ንገረኝ። አሁን ተናገር ወንድማችን። ዮሴፍ ይባላል። I don't
እሺ አባ ዮናስ፣ አንተ እንግዲህ አባ ዮናስ አንተ እሳቸው አበሻ ስለሆኑ እሳቸውም ደግሞ በዚህ በታቦቱ ዙሪያ በደንብ እውቀት ስላላቸው ታቦትን ለመቅረጽ ወይም ታቦትን ለመጥረብ እስራኤላውያን ተፈቀደላቸው እንጂ አሕዛቦች መቼ ተፈቀደላቸው? መጽሐፍ ቅዱስ አይፈቅድላቸውም ይላል። እና አባ ዮናስ ድሮ እንዴት ከየት አምጣችሁ እናንተ ታቦት ታዘጋጁ የነበረው? ይሄ ሲመልስልኝ ድሮ ማለት ነው። ምክንያቱም ይሄ ለአሕዛብ አልተሰጠም፣ ለእስራኤላውያን ብቻ ነበር።
Okay፣ ይሄ ጥያቄ ነው። ሰምተዋል አባ ዮናስ?
አዎ። እና ምን ለማለት
ዮሲ ስማው፣ አባ ዮናስ የሚለውን ስማው። በቃ ጥያቄው ምንድን ነው? ለእስራኤላውያን ብቻ ነው የተሰጠው። ለዛ ቃል ኪዳን ላለበት ህዝብ ብቻ ነው አንዷ ታቦት የተሰጠችው። አህዛብ ነን እኛ። አህዛብ ከየት አመጡት ታቦቱን? እኔ አንድ እስራኤላዊ ሰው Jewish ያ ሰውዬ የነገርኩህ አባ ዮናስ ከአሜሪካ ደውሎልኝ የየሚ ባለቤት ማለት ነው፣ አውርቼዋለሁ። እንዴ እናንተ ማን ሰጣችሁ የሙሴ ህግ አለኝ። Jewish ነው እሱ እና rabbi ነው፣ እንዲያውም ከ rabbi የሆኑ እንትን ናቸው። እና ማን ሰጣችሁ ህጉን? እኔ በጣም የገረመኝ interested ያደረገኝ ስለ ኢትዮጵያ ኦርቶዶክስ ሸክም አለኝ እና አንድ ቀን እንዲያውም ጋብዘኝ ብሎኛል። እና ማን ሰጣችሁ ይሄንን ህግ? የሙሴን ህግስ ለማን ማን ፈቀደላችሁ? ግን ብዙ practice ስታደርጉ አይቻለሁ። አንደኛ ጥራት የለውም ማለት የያዛችሁት አያያዝ ህጉን ጥራት የለውም፣ ድብልቅልቅ ያለ ነገር አይቻለሁ። በጣም እያጠና ነው ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያንና ጥናታዊ መረጃዎችን እያቀረበ ምንድን ነው ከየት አምጥታችሁ ተቀበላችሁት ያለው ነገር ገረመኝ እና ሁሌም የምናወራው ነው። በእርግጥ ወንድም የጠየቀው ከአሕዛብ ሆነን እኛ ሳለን እንዴት ይሄንን ተቀበል ነው፣ ማን ሰጠን ታቦቱን ነው የሚለው። እኛም ወንድማችን ያው ሁሌ የምንናገረው ለእኛ የሚገባ አይደለም ታቦት እያለ።
አዎ፣ ለእኛ አልተሰጠንም ታቦት፣ በመሰረቱ ለእስራኤል የተሰጠ ነው። ራሱ ወደ ኢትዮጵያ መጣ ለማለት በጣም አስቸጋሪ ነው። ምክንያቱም በሰለሞን ዘመን ወደ ኢትዮጵያ መጣ ብላ ነው ቤተክርስቲያን ክብረ ነገስትን ጠቅሳ የምታስተምረው። ብዙ ጊዜ ይሄ ወንድማችን ከፈለገ ገብቶ አባ ዮናስ ጌታነህ ብሎ ዩቲዩብ ላይ ይሄ
ያስተማረው አለ፣
ታቦት ያስተማርኩት አለ፣ እዛ ጋር ማግኘት ይችላል። ግን ለመመለስ ካስፈለገ ለእስራኤል ነው ታቦት የተሰጠው፣ ለኛ አልተሰጠም። እኛ አሕዛብ የነበርነን፣ እስራኤል ግን የብሉይ ኪዳንን እምነት የሚያምኑ ናቸው ከበፊት ጀምሮ። እና እግዚአብሔር ኪዳን ሲያደርግ ከእስራኤል ሕዝብ ጋር ነው ኪዳን ያደረገው፣ ለእስራኤል ነው የተሰጠው። ነገር ግን በሰለሞን ዘመን ታቦት ወደ ኢትዮጵያ መጣ ብላ ኦርቶዶክስ ቤተክርስቲያን ትናገራለች። ማለት ንግስተ ሳባ፣ የሳባ ንግስት ወደ ኢትዮጵያ ወደ የሰለሞንን ጥበብ ለማየት ሄዳ ከሰለሞን ሚኒሊክን ጸነሰች። ሚኒሊክ በ22 ዓመቱ የብሉይ ኪዳንን ታቦትና 318 ሌዋውያንን ይዞ መጥቶ በአክሱም አካባቢ ብሉይ ኪዳንን መሰረተ ብላ በክብረ ነገስት መጽሐፍ ላይ ነው የምታወራው። ነገር ግን የሚገርመው ነገር በሰለሞን ዘመን ተመልከት፣ በሰለሞን ዘመን ታቦት መጣ ካለች በኢዮስያስ ዘመን ደግሞ ታቦቱ በቤተ መቅደስ እንደነበረ የእግዚአብሔር ቃል ይናገራል። ኢዮስያስ 16ኛው የእስራኤል ንጉስ ነው። ሰለሞን ደግሞ ሶስተኛው የእስራኤል ንጉስ ነው። በመካከላቸው ወደ 300 ዘመን ክፍተት አለ እና በኢዮስያስ ዘመን ታቦቱ በቤተ መቅደስ ካለ እንዴት በሰለሞን ዘመን ወደ ኢትዮጵያ መጣ ልንል እንችላለን? አለ ይላላ በኢዮስያስ ዘመን። አዎ፣ ሁለተኛ ዜና ይኸው ተመልከቱ ቅዱሳን፣ ማስረጃውን እሰጣችኋለሁ። እግዚአብሔር የተመሰገነ። በቤሪያም ይህንን ነገር አስተምረን ብዙ ሰዎች ተገንዝበዋል። እግዚአብሔር ስሙ ለዘላለም ይባረክ። ሁለተኛ ዜና 35 ላይ ይሄንን ታገኛላችሁ። አነባለሁ ከቁጥር 3 ጀምሮ። እስራኤልንም ሁሉ ያስተምሩ ለነበሩት ለእግዚአብሔርም ለተቀደሱት ሌዋውያን እንዲህ አለ። ቅዱሱን ታቦት የእስራኤል ንጉስ የዳዊት ልጅ ሰለሞን በሰራው፣ ቅዱሱን ታቦት የእስራኤል ንጉስ የዳዊት ልጅ ሰለሞን በሰራው ቤት ውስጥ አኑሩት። ከዚያም በኋላ በትከሻችሁ ላይ ሸክም አይሆንባችሁም። አሁንም አምላካችሁን እግዚአብሔርን ሕዝቡን እስራኤልን አገልግሉ ይላል። እና አኑሩት። ማን በሰራው? ሰለሞን በሰራው ቤተ መቅደስ ውስጥ ምን አድርጉት? አኑሩት። ከዚያ በኋላ በትከሻችሁ መሸከም አይኑር ነው የሚለው።
እስራኤል እንኳን አይሸከሙም አሁን በትከሻቸው። ኦርቶዶክስ ቤተክርስቲያን ግን ጥምቀተ ባህር ድረስ ብላ ተሸክማ ትዞራለች። ሊያውም የብሉይ ኪዳን ታቦት እኮ አሰራሩ መሎጊያ ሁሉ አለው። አራት ሰው ነው የሚሸከመው። በወርቅ የተለበጠ ነው። አዎ አሰራሩን እንኳን ስናይ እንደው ከመጽሐፍ ቅዱስ ግን ኦርቶዶክስ ቤተክርስቲያን ያላት ታቦት መሎጊያ አለው የለው? ትንሽ ጠረጴዛ ናት እና ተሸክማ ትዞራለች። ግን እስራኤል በትከሻችሁ መሸከም አይኑር ተብለው የታዘዙት በኢዮስያስ ዘመን። እንደገና ሌላ ደግሞ በኢዮስያስ ዘመን ታቦቱ ካለ በሰለሞን ዘመን መጣ ብሎ ክብረ ነገስት ያወራልን ስህተት ነው፣ ውሸት ነው። አልመጣም ማለት ነው። ለምን? ታቦቱ በኢዮስያስ ዘመን አላ፣ በቤተ መቅደስ አላ። ስለዚህ መጣ ለማለት በጣም በጣም አስቸጋሪ ውሸት ነው። የክብረ ነገስት መጽሐፍ ውሸተኛ መጽሐፍ ነው። ታቦት አልመጣም፣ ወደ ኢትዮጵያ ፈጽሞ አልመጣም። እንደገና ደግሞ የኪዳን ታቦታቸውን እስራኤላውያንም አሳልፈው አይሰጡም። ሰጡ ቢባል እንኳን መተው ነው ጦርነት የሚገጥሙት። ሰጡ ማለት ፈጽሞ አንችልም ወገኖቼ። አልመጣም ታቦቱ በኢዮስያስ ዘመን ነበረ። በትከሻችሁ መሸከም አይኑር ተባለ። ከዛ በኋላ ናቡከደነጾር መጣ። ከዛ በኋላ ታቦቱን በሙሉ የቤተ መቅደስ ንዋያትን ማርኮ ወሰደ። በዛን ጊዜ ታቦቱ ወዴት እንደገባ አይታወቅም። ከባቢሎን ምርኮ መልስ ግን በዘሩባቤል እንደገና የሰለሞን መቅደስ ተቃጥሎ መቅደሱን ሁሉ ነው ያቃጠሉት እንግዲህ ባቢሎናውያን። ከዛ በኋላ መቅደሱ ከተቃጠለ በኋላ በዘሩባቤል እንደገና የዘሩባቤል እጆች ጀመሩት፣ ፈጸሙት፣ መቅደሱ ተሰራ። በዛን ጊዜ ታቦቱ አልነበረም በዘሩባቤል ቤተ መቅደስ። እንደገና ሶስተኛው መቅደስ በሄሮድስ ጊዜ የተሰራ ነው። በሄሮድስም ዘመን ታቦት አልነበረም። በኢየሱስ ዘመን ታቦት የለም። በሐዋርያት ዘመን ሐዋርያት ታቦት አውጥተዋል። እስቲ በሐዲስ ኪዳን እንመልከት ታቦት ያወጡበት ቦታ፣ ኢየሱስ ታቦት ያወጣበት ቦታ እስቲ እንይ። ስለ ታቦት የተነገረ እንደውም እናንተ ናችሁ የእግዚአብሔር ታቦት። እንደውም ማን ነው መምህር ዘበነ ከጣዖት ጋር የእግዚአብሔርን ታቦት ምን መጋጠም አለው ብሏልና ታቦት አለ አለ። ታቦት ለመኖሩ ምን መረጃ አለ? የእግዚአብሔር ታቦት እኛ ነና እናንተ ናችሁ መቅደሱ ነው የተባልነው። ታቦት ማለት እኮ ማደሪያ ነው። እናንተ ከጣዖት ጋር ምን መጋጠም አላችሁ፣ ምን ህብረት አላችሁ የሚለውን ትርጉም ነው የሚሰጠን። ስለዚህ ታቦት የለም፣ ወደ ኢትዮጵያም አልመጣም። ለምን? በኢዮስያስ ዘመን በቤተ መቅደስ አኑሩት ስለተባለ በኢዮስያስ ዘመን ካለ በሰለሞን ዘመን መጣ ወደ ኢትዮጵያ ለማለት ውሸት ነው። ንግስተ ሳባ ራሱ ከሚኒሊክ ከሰለሞን ሚኒሊክን ለመጽነሳ መረጃ ምንድን ነው ብለን ትምህርት ቤት በጠየቅን ጊዜ አለቃ አያሌው ዴክስ ነው የደበደቡት። እናቱ ናት አንት መናፍቅ ብለው ነው በንዴት የተሳደቡት። እንዴ ጥበብ ልታይ ሄዳ እንዴት ነው የምታመነዝረው?
ክብረ ነገስት ባለፈውም እንዳልነው ክብረ ነገስት ራሱ ሲጽፍ አንደኛ ሰለሞን በሞተ በ8 ዓመቱ ነው። ዓመተ ምሕረቱ calculate ስናደርግ ሰለሞን በሞተ በ8 ዓመቱ ነው አባቱ ሰጠው የሚለው። የዓመት መፋለስ አለው የ8 ዓመት። አይ ሰለሞን እንዲያውም አንዳንዶቹ ሲያሾፉ ሰለሞን ያው አጸደ ነፍስ ሆኖ ነው የሰጠው፣ ያው የተለመደ አይደል የሞተ ሰው ይሰራል የሚል በዛ ነው ብለው ያሾፋሉ። 8 ዓመት አልፎታል ሚኒሊክ እዛ ሲደርስ። 40 ዓመት ነው የገዛው ሰለሞን፣ 40 ዓመት ገዛ። ከዛ በኋላ ከሞተ ከ48 ዓመት በኋላ በ22 ዓመቱ ነው ሄደ የሚለው፣ በ23 ዓመቱ ነው ሄዶ ተቀብሎ የመጣው። እንደገና ደግሞ መቅደስ ውስጥ የነበረው ታቦት ሁለት ነው ይላል። የሚካኤልና የጽዮን ታቦት ነው የነበረው። ከዛ የሚካኤልን ስጡት ለልጄ ያለ ለሌዋውያኑ ሰለሞን የሚካኤልን ስጡት ሲል ሌዋውያኖችን ሄደና ምኒልክ የማርያም ፍቅር ስላለበት የጽዮን ፍቅር ስላለው የጽዮንን ስጡኝ ባካችሁ ብሎ ሰርቆ የጽዮንን ነው ይዞ የመጣ። ከዛ መንገድ ላይ አሳደው ፊልም ሁሉ አለው ራሱን የቻለ ክብረ ነገስት መጽሐፍ ፊልም ተሰርቶበታል። ከዛ ሌዋውያን መንገድ ላይ ተከትለው ታቦቱን ሰርቀው ሲመጡ ታሪኩ እንደዛ ነው። እና አንደኛ ወገኖቼ ሆይ መስረቅም አይፈቀድም። ራሱ እኮ ትእዛዙ አትስረቅ የሚል ህግ አለው ራሱ። ሰርቆ አመጣ የሚለው ነገርም አንደኛ ጥሩ አይደለም፣ መስረቅ የለብንም። ሁለተኛ ሁለት ታቦት በሰለሞን መቅደስ ውስጥ የለም። ሁለት ታቦት የለም። እኔ የማውቀው አንድ ቃል ኪዳን ታቦት እንዳለው ነው። ሁለተኛ እንዳልከው ደግሞ እንግዲህ 16ኛው በሕዝቅያስ ዘመንና በሰለሞን ያለውን ክፍተት ስናይ 12 ነገስታት አሉ በመሃላቸው። እያንዳንዱ ንጉስ በእርግጥ አንዳንዱ አጭር አጭር ዓመት የገዙ ንጉሶች አሉ። የ3 ዓመት የገዙ አሉ፣ 12 የገዙ አሉ። እንደው ብንወስደው maximum የ100 ዓመት ልዩነት በታች አይኖረውም። በሁለቱ መሀል 12 ነገስታት ተቀያይረዋል።
16ኛ ነው ግን።
16ኛ ነው፣ የኛው አራተኛ ነው የነበረው። ሰለሞን አራተኛ ንጉስ ነው። እና በመሀል 12 gap አለ። 12 የንጉስ ልዩነቶች አሉ፣ ተቀያይረዋል። ስለዚህ በዛ ውስጥ የእድሜ ልዩነት በዛ ሁሉ አመት ታቦቱን ከመልሰው ከኢትዮጵያ ከወሰዱ በኋላ አስቀመጡት ልንል ነው። ብቻ በጣም የሚያሳዝን የሚያሳዝን ታሪክ ነው ያለን እኛ።
እስራኤል ራሳቸው እኮ ታቦት የላቸው ከዛን ጊዜ ጀምሮ።
ከዛ በኋላ
እንደገና ኤርሚያስ 3:16 ላይ ከእንግዲህ ወዲህ የቃል ኪዳኑ ታቦት ብለው አያስቡትም አይጠሩትም ነው የሚለው። አይጠሩትም፣ በቃ አይታሰብም።
እሱን ወንድማችን ታሪኩ እሱን ነው mention ያደረገው።
አያስቡትም እነሱ።
እሱን mention አድርጎ እንደዚህ ይላሉ። እችን ቃል ጠቅሰው ታቦት አያስፈልግም ለማለት የሚጠቅሷት ጥቅስ ኤርሚያስ 3:16 ነው ብሎ አብራራ ማለት ነው። ሌላ መልስ ሊሰጣት ለሷ ማለት ነው። ግን ቁልፍ መልእክት ነች እሷ ኤርሚያስ 3:16።
አዎ።
እንዲያውም እዛው ይደግመዋል። ኤርሚያስ ምዕራፍ 31 ቁጥር 33 no ኤርሚያስ 33 33 ላይ the same thing አይሹትም፣ አያደርጉትም፣ ልብ አይሉትም የቃል ኪዳኑ ታቦት ብለው በዛች ዘመን ብሎ የሚለው ስለ አዲስ ኪዳን ዘመን ነው የሚናገረው እሱ ትንቢት።
ስለ አዲስ ኪዳን ዘመን ያንን ለማውራት ነው አያስቡትም የተባለው።
በቃ አይ
ሁለተኛ ደግሞ ታቦት ስለሌለ
ልብ አይደረግም ይላል ቋቢያነስ። አይሹትም፣ አያስቡትም፣ ልብ አይደረግም። እንደው ይነበብ በጣም ኤርሚያስ 3:16።
እሺ አንብበው።
ትንቢተ ኤርሚያስ 3:16። እሺ እንደዚህ ይላል። ቁጥር 16 ላይ በበዛችሁ ጊዜ በምድርም ላይ በረባችሁ ጊዜ ይላል እግዚአብሔር፣ በዚያ ዘመን የእግዚአብሔር የቃል ኪዳኑ ታቦት ብለው ከእንግዲህ ወዲህ አይጠሩም፣ ልብ አያደርጉትም፣ አያስቡትምም፣ አይሹትምም፣ ከእንግዲህ ወዲህ አይደረግምም። ወገኖቼ ወይ ይሄ ምንም አይነት መልስ ልንሰጠው የምንችለው ነገር አይደለም። ታቦት ይለዋል። እንዲያው የቃል ኪዳኑ ታቦት ካልን በኋላ ለዚህ ምን አይነት መልስ ነው ወንድማችን እየጻፍክ ያለው? የእግዚአብሔር ዙፋን ብለው እንዲያውም ከዛ በኋላ ወረድ ብሎ በዚያ ዘመን ኢየሩሳሌም የእግዚአብሔር ዙፋን ብለው ይጠሯታል፣ አሕዛብ ሁሉ ወደ እርሷ ይሰበሰባሉ፣ ከእንግዲህ ወዲህ ክፉን እልከኛ ልባቸውን ተከትለው አይሄዱም። መመኪያቸው የነበረውን ያ ታቦት እግዚአብሔር ያጠፋባቸዋል። ከዛ በኋላ የሚመኩበት ሌላ መመኪያ አለ። ታቦት እኮ ህልውናቸው ነው። አይሁዶች እኮ ያለ ታቦት እኮ መኖር አይችሉም። ኤሊ እኮ አንገቱ ተጠምዝዞ የሞተው እኮ በድንጋጤ ህልውናው ሲወሰድ ነው። ታቦት ተማረከች ሲባል
ልክ ነው።
እና ይሄን እንዴት አይነት መልስ ነው ሊሰጠው የሚችለው ወንድማችን? እስራኤላኖች ናቸው ደግሞ ይሄ የሚመለከታቸው። ልብ አይሉትም አያደርጉትም የተባሉ እነዚህ የተሰጣቸው ሰዎች ናቸው።
ልክ ነው።
እኛማ ጨርሶ ጨርሶ የለንበትም።
የለንም። አዎ።
33ንም ሌላ አንብበው። ትንቢተ ኤርሚያስ ምዕራፍ 33 ቁጥር 33፣ ይቅርታ 31 33ም ላይ the same thing የሚለው ነገር አለ።
ልክ ነው።
ኤርሚያስ 31 33 እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝኩት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም። እነርሱ በኪዳኔ አልጸኑምና እኔም ቸል አልኳቸው ይላል እግዚአብሔር። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይሄ ነውና ይላል እግዚአብሔር። ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ። እኔም አምላክ ሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። Clear ነው ወገኖቼ፣ ይሄን ንጹህ መልእክት ነው።
ልክ ነው።
ስለዚህ ሁለተኛ ቆሮንቶስ ምዕራፍ 3 ላይ ደግሞ ሄደን ማየት እንችላለን። በድንጋይ የነበረው ጽላት እንዴት ወደ ስጋ ልብ እንደቀየረው እግዚአብሔር መንፈሱ በልባችን ነው ያለው ወገኖች። ይህንን አውጥተው ወደ ግዑዙ ለመክተት የሚያደርጉ መምህራኖች ናቸው እነዚህ። ጥቅስ እየጠቀሱ ህዝቡን የሚያደናግሩ መምህራኖች ናቸው። አይን አውጥተው የእግዚአብሔርን ቃል የሚክዱ፣ authority ነቱን ያልተቀበሉ።
ስለዚህ እነዚህ የዳኑ ሰዎችን የመናገር ሞራል የላቸውም። ቃል ኪዳን ታቦት ፈጽሞ ለእኛ የሚገባ አይደለም። እና ወንድማችን ስለጠየቅ እግዚአብሔር ይባርክ። እኛም በዛው ዙሪያ ማስተማር ፈልገን ነበር። ያው አንተ ጠየቅከው፣ እሱም መምህሩም ብሏል ታቦት አስፈላጊ እንደሆነ። እና ባዮናስ ሌላ የምትለው ከሌለ በእኔ በኩል የ2000 ዓመት ንጽሕት የተባለችው ቤተክርስቲያን እንግዲህ ብዙ ጉድለቶቿን አሳይተናል።
አዎ።
ዝማሬዋም ውዳሴዋም ለሱ ብቻ ነው የተባለችው እንደው አንድ ዝማሬ ባሰማ ሰው እንዲታዘበን አንድ የኦርቶዶክስ ዘማሪ የላከልን መዝሙር አለና ድኗል። እግዚአብሔር ይባርከው፣ በውስጥ ነው ያለው።
ሌላ አንድ ልጠቅሰው የምፈልገው በሃይማኖተ አበው መጽሐፍ ላይ ወኢ በመልአክ የሚለውን መጥቀስ እፈልጋለሁ። በመልአክ ወይም እንዳልዳንን የሚናገር አለ። ወይ በሞተ ብእሲ
እሱን እያዘጋጀ ይህንን ላሰማቸው አዘጋጅ።
አዎ ትችላለህ።
እንግዲህ ውዳሴዋ በሙሉ ለእግዚአብሔር ለጌታ ነው የተባለች ቤተክርስቲያን ስሙ። እንግዲህ ይህን መዝሙር ስሙና ታዘቡ።
Okay፣ መዝሙር።
አዎ ከፍቼው ነበረ፣ ግን ትንሽ ይስሙ እስኪ፣ የሰሞኑ መዝሙር ነው።
ስለረዳሽኝ እመቤቴ አወድስሻለሁ፣ ከእኔ ጋር ስለሆንሽ እመቤቴ አወድስሻለሁ። ምስጋናሽን ይዤ ጠዋት ማታ ፊትሽ እቆማለሁ። ምስጋናሽን ይዤ እመቤቴ ፊትሽ እቆማለሁ። ስለረዳሽኝ እመቤቴ አወድስሻለሁ፣ ከእኔ ጋር ስለሆንሽ እመቤቴ አወድስሻለሁ። ምስጋናሽን ይዤ ጠዋት ማታ ፊትሽ እቆማለሁ። ምስጋናሽን ይዤ እመቤቴ ፊትሽ እቆማለሁ። ሐዘን ትካዜ ባንቺ ተወግዷል፣ ልመና ጸሎቴ ሐሳቤ ተሟልቷል። ያጣሁትን ሁሉ አግኝቼብሻለሁ፣ በእናትነትሽ ዘውትር እመካለሁ። ስለረዳሽኝ እመቤቴ አወድስሻለሁ፣ ከእኔ ጋር ስለሆንሽ እመቤቴ አወድስሻለሁ። ምስጋናሽን ይዤ ጠዋት ማታ ፊትሽ እቆማለሁ። ምስጋናሽን ይዤ እመቤቴ ፊትሽ እቆማለሁ። ባንቺ ደስ ይለኛል ያርፋል ልቦናዬ፣ ሳሊለነ ብዬ ተቃና ጉዞዬ። አልፈራም እንግዲህ ገደልን ጥፋቱን፣ ይዘሽኛልና ድንግል አዛኝቱ። ስለረዳሽኝ እመቤቴ አወድስሻለሁ፣ ከእኔ ጋር ስለሆንሽ እመቤቴ አወድስሻለሁ፣ ምስጋናሽን ይዤ ጠዋት ማታ ፊትሽ እቆማለሁ። ምስጋናሽን ይዤ እመቤቴ ፊትሽ እቆማለሁ።
አይበቃም እንዴ?
አባ ዮናስ እንግዲህ ይህንን ላሰማ የፈለግኩት ምን መሰለ? ይሄ ሰው ምንድን ነው ያለው መሰለ? ኦርቶዶክስ ለታረደው በግ ብቻ ነው ውዳሴና አምልኮ የምታቀርበው። እንግዲህ ዘርፌን ተቃውሟል ይሄ ሰው፣ ሰይጣን አምላኪዎች ጋር ሄደች ብሎ ኢየሱስን ብቻ ስለዘመረች። ይህንን ሰው ግን ይሄ የታወቀ መዝሙር ነው፣ አሁን በቅርብ የወጣ ነው። እንዴት ነው ነገር? እኛ ሰው እንዲሰማው ብለን ነው። እንደዚህ አይነቶችን ዘማሪያን ይዛ ታቅፋ የኦርቶዶክስ መዝሙር ይባልና ኢየሱስ ብሎ የዘመሩት ግን ያጋንንት ብሎ ነው እየጻፈ ያለው ይሆን። እና እውነት እቺ ቤተክርስቲያን ውዳሴዋ በሙሉ ዝማሬዋ በሙሉ ለጌታ ለኢየሱስ ነው ወይ? በማስረጃ እናውራ ብዬ ነው። አሁን ምን አለ የዘማሪ መሰል? ስለረዳሽኝ እመቤቴ አወድስሻለሁ፣ ሐዘን ትካዜን በአንቺ ተወግዷል፣ ከኔ ጋር ስለሆንሽ እመቤቴ ሆይ እወድሻለሁ፣ ምስጋናሽን ይዤ እመቤቴ ፊትሽ እቆማለሁ፣ በአንቺ ደስ ይለኛል፣ አልፏል መከራዬ። ይሄ እኮ ቀጥታ ለጌታ ለኢየሱስ ክርስቶስ ለአምላክ ብቻ ለሚሰማ ለሚመልስ አምላክ የሚሰጥ ውዳሴ ነው። ፍጡር እንዴት ነው ታዳጊ የፈለገች፣ አዳኝ የፈለገች፣ ቤዛ የፈለገች፣ ራሷ የተናገረች በመንፈስ ቅዱስ ማርያም ራሷ ሉቃስ ወንጌል ምዕራፍ 1 ላይ ሁሌ እናወራዋለን። የተናገረችውን ማርያም እሷን ቤዛ አድርጎ የሚዘምር ህብረተሰብ እንዴት ነው ንጹህ ህብረተሰብ ነው፣ ንጹህ አምልኮ ነው ያለው ብለን ተኮፍሰን የምናወራላቸው? እና ወደ ሐሳብ ግባ አባ ዮናስ። በጣም በጣም ይህንን ሰው እንድታውቁ ስለፈለግን ነው በዚህ መሀል የሚያስገባ ነው።
አዎ ጌታ ይባርክ፣ እግዚአብሔር ይባርክ። እንግዲህ ይሄን እመቤቴ እያሉ የሚጠሩት እኮ የማርያምን ስም የሚጠራ ይድናል፣ ባለፈው ቅድም እንደጠቀስ ነው ማለት ነው። ይድናል የሚል እምነት ስላላቸው ዘጸዋ ስመኪ ወለዘገብረ ተስካረኪ ምህር ለኪ፣ ስምሽን የጠራ ተስካርሽን ያደረገ እምርልሻለሁ የሚል ነገር ሁሉ ድርሳኑ ገድሉ ስለሚያወራ ከዚህ የተነሳ ነው። ነገር ግን መጽሐፍ ቅዱስ የጌታን ስም የሚጠራ ይድናል ነው ያለ ሮሜ 10። እንደገና ደግሞ በኢየሱስ ክርስቶስ የሚያምን አያፍርም፣ የመሰረት ድንጋይ በጽዮን አኖራለሁ በእርሱ የሚያምን አያፍርም ነው የተባለው። እንድናምን የተነገረን በኢየሱስ ብቻ እንድናምን በቃ መጽሐፍ የሚነግረን ይህንን እውነት ነው። እንደገና ቅድም ልናገር የፈለኩት ምንድነው? ይሄ ወኢሳይያስኒ ይቤ ነቢይ አኮ ውእቱ መተንብል ወኢ መልአክ አላ ለሊሁ እግዚእ ዘመጽአ ወአድኀነነ ወኢያድኀነነ በደም ነኪር ወኢ በሞተ ብእሲ አላ በደሙ ባሕቲቱ። ሃይማኖተ አበው የሚባለው መጽሐፍ የተናገረውን ለመጥቀስ ነው። ነቢዩ ኢሳይያስ ሰው ሆኖ ያዳነን እርሱ ጌታ ነው እንጂ ሌላ አማላጅ ወይም መልአክ አይደለም። በባዕድ ደም በሩቅ ብእሲ ሞት አላዳነንም፣ ራሱ በደሙ አዳነን እንጂ አለ። ስለዚህ በሩቅ ብእሲ ሞት ወይም በአማላጅ ወይም በመልአክ ምን አላልንም፣ አልዳንም። ስለዚህ ሩቅ ብእሲ መጥራት የለብንም፣ መልአክ መጥራት የለብንም ለመዳናችን። ራሱ በምን አዳነን? በደሙ አዳነን ብሎ ነው የተናገረው። እና ከዚህ ጋራ ላያይዘው የምፈልገው ምንድነው? ኢሳይያስ 59 ቁጥር 17 ላይ ምን ይላል? የገዛ ክንዱ መድኃኒትን አመጣለት ብሎ ይናገራል። ኢሳይያስ 59 17 አነባለሁ።
16 ላይ
16 ጀምሮ እግዚአብሔርም አየ፣ ፍርድም ስለሌለ ተከፋ፣ ሰውም እንደሌለ አየ፣ ወደ እርሱም የሚማልድ እንደሌለ ተረዳ፣ ተደነቀ። ስለዚህ የገዛ ክንዱ መድኃኒት አመጣለት፣ ጽድቁም አገዘው ነው የሚለው። በገዛ ክንዱ ነው መድኃኒት ያመጣልን እግዚአብሔር፣ ጽድቁ ነው ያገዘን። እግዚአብሔር የተመሰገነ ይሁን እንጂ በመልአክ በሩቅ ብእሲ እኛ አልዳንም። የመዳን ስራ የእግዚአብሔር ስራ ነው፣ የክርስቶስ ስራ ነው። በቃ ፍጡርን ጣልቃ የማያስገባ፣ መልአክን ጣልቃ የማያስገባ ማለት ነው። ይሄ ነው። ስለዚህ እመቤቴ እንደዚህ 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 ብለን የምንናገረው ምንም ነገር የለም። እንደውም የመጀመሪያ ኦርቶዶክሳዊት ሐዋርያዊት ቤተክርስቲያን ያለችው ነገር አለ። መጽሐፈ ቅዳሴ 1984 ገጽ 34 36 ላይ ሄጄ መለከት ነበር የቅዳሴ መጽሐፍና በወንጌል መራህከነ ወበነቢያት ናዘዝከነ ዘለሊከ አቅረብከነ ስብሐት ለከ እያለች ተናግራለች። ምን ማለት ነው? ወደ አማርኛው ስተረጉመው በወንጌል መራህን በነቢያትም አረጋጋህን፣ አንተው ራስህ አቀረብከን፣ ክብር ለአንተ ይሁን ይላል። አንተው ራስህ አቀረብከን፣ ክብር ለአንተ ይሁን። አቤቱ ከአማልክት ወገን የሚመስል ማን ነው? ድንቅን የምታደርግ አንተ ነህ። ለወገኖችህ ኃይልህን አሳየሃቸው፣ ወገኖችህንም በክንድህ አዳንካቸው። ወደ ሲኦል ሄደህ ከዚያ ምርኮን አወጣ። ዳግመኛም አንድ ጊዜ ነፃነትን ሰጥተህን መጥተህ አድነህናልና ስለዚህ እናመሰግንሃለን። አቤቱ ኢየሱስ ክርስቶስ ሆይ አንተ ብሩክ ነህ እያልን እንጮሃለን፣ መጥተህ አድነህናልና ይላል። ከዳነ ሰው የሚወጣ ቃል ነው። መጥተህ አድነህናልና በወንጌል መራህን፣ በነቢያት አረጋጋን፣ አንተው ራስህ አቀረብከን፣ ክብር ለአንተ ይሁን። ስለዚህ የመጀመሪያዋ ቤተክርስቲያን በወንጌል የተመራች ነች፣ በክርስቶስ የቀረበች ነች፣ የዳነች ነች። ገድል፣ ተረት፣ ድርሳን የምታወራ አይደለችም። ስለዚህ ወደዚህ እውነት ይምጣ ህዝባችን፣ ቤተክርስቲያኒቱ ወደዚህ እውነት ትምጣና በወንጌል መራህን ትበል። በወንጌል መራህከነ ወበነቢያት ናዘዝከነ ዘለሊከ አቅረብከነ ብላ እንዲሁ ዜማውን ብቻ አትጩህ። በወንጌል ትመራ፣ በኢየሱስ ትመራና ወደ አብ መንግስት ትግባ። ይሄ ነው መልእክቴ። ትዳን፣ አዳንከን ይላልና ይሄ መጽሐፍ ትዳን።
ወደ እውነተኛ ትምጣ፣ እውነተኛ።